አርኪቴክት ሆንኩኝ። Okay፣ ከዛስ በኋላ የምር በቃ like ያልቃል። ስመረቅ አርኪቴክት ሆኛለሁ እንደሌላው ሰው፣ ማለት ትልቅም አርኪቴክት፣ ብዙ ስራ የሰራ አርኪቴክት፣ ልክ የተመረቀም አርኪቴክት፣ ሁላችንም አርኪቴክቶች ነን። የምር አርኪቴክት መሆን ነው ወይ ህልማችን? እኔ passion ወይም ደግሞ purpose ሲባል grand ነገር መሆን የለበትም ብዬ አሁን ለእኔ wasn't ሲነሳ wasn't something grand፣ ይሄ በጣም የተካበደ ነገር አልነበረም። Challenge ኦች ሊኖሩ ይችላሉ፣ ግን የማንወጣቸው አይነት አልነበሩም። Almost every challenge እያለፍናቸው መጥተናል። እስካሁንም ያለነው ስላለፍናቸው ነው። አልጋ ባልጋ ሆኖ አያውቅም። Challenge ኦች ግዴታ ናቸው። ችግር ቁጠር ከተባልክ እኮ ቀላል ነው። ችግርን አለማሰብ ነው እንጂ ብር መሰብሰብ፣ ከ client ላይ ብር መሰብሰብ አቅቶን ለደሞዝ በቃ የምንጨነቅባቸው ጊዜዎችም አሉ። የመጀመሪያው ሰው የኛ I think የጓደኛዬ አጎት እንደዛ ዘመድ ነበር። የመጀመሪያ ፕሮጀክታችን ጨረታ ማውጣት ነበረብን። ዲዛይኑን አሸነፍን። Okay፣ ፕሮጀክቱን ለባለቤት አስረከብን። Okay፣ ወደ መሬት ይውረድ ሲባል ጨረታ አውጡ ተባልን። ጨረታ እንዴት እንደሚወጣ አናውቅም በዛ ሰዓት። እና life purpose ኣችንን መፈለግና ማግኘት መቻል አለብን ብዬ አምናለሁ።
ውድ የኢምፓክት ቤተሰቦች እንዴት ከርማችኋል? ዛሬ በኢምፓክት ቤተሰብ ፕሮግራም እንግዳ ይዘንላችሁ መጥተናል። በጣም ጥሩ ጭውውት እያደረግን እንቆያለን። ዮሐንስ ይባላል፣ አርኪቴክት ነው በሙያው። እስኪ ራሱን ደግሞ እሱ ያስተዋውቅልናል። ጆንዬ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እስኪ ራስህን አስተዋውቅልን።
Thank you ያሬዶ። Already ጀምረኸዋል። ዮሐንስ እባላለሁ። ዮሐንስ ካሳ እባላለሁ። በሙያ አርኪቴክት ነኝ። Real estate developer ነኝ። ባለትዳርና የሁለት ቆንጆ ሴት ልጆች አባት ነኝ።
እሰይ እሰይ፣ ደስ ይላል።
Thank you ያሬዶ፣ ስለጠራችሁኝ አመሰግናለሁ።
ምንም አይደል ጆንዬ፣ በጣም ደስ ብሎናል። እኛም ዛሬ የኢምፓክት ቤተሰብ እንግዳ ሆነህ እዚህ ስለተገኘ ስለ እንትናችን እናውራ ጆንዬ። እስኪ ስለ ሙያ የተወሰነ ነገር ምን ማለት ይሆን? እስኪ በደንብ።
Architecture ወይ ስነ ህንፃ ከዲዛይን ጀምሮ አሁን any project መኖሪያ ቤትም ሊሆን ይችላል፣ አፓርታማም፣ mixed use ህንፃዎች፣ ሱቆች ያሉት፣ ቢሮዎች ያሉት ህንፃዎችን ከመጀመሪያ ጀምሮ፣ መጀመሪያ ሲባል ከሀሳብ ጀምሮ፣ መጀመሪያ ባለቤት ይመጣል፣ እንደዚህ አይነት ፕሮጀክት ስሩልን ይላል። ከዛ ጀምሮ ሀሳቡ ምንድነው የሚፈልጉት የሚሉትን ከማወቅ፣ የፈለጉትን ነገር ደግሞ በተሻለ መንገድ፣ ዲዛይን ዝም ብሎ መስራት ሳይሆን ያንን ፍላጎታቸውን እንዴት ነው በጥሩ መንገድ፣ በጥሩ መንገድ ደግሞ ሲባል ውስጡ ያማረ፣ functionality ው ጥሩ የሆነ፣ ጥሩ ግንኙነት ያላቸው ክፍሎች ማዘጋጀት፣ ውጩ ያማረ aesthetically ቆንጆ የሆነ ፕሮጀክት መስራት፣ ከዛ ደግሞ structurally ደግሞ stable የሆነ፣ መቆም አለበት ህንፃው። ስለዚህ ጥሩ ሆኖ የተሰራ ህንፃ፣ እነዚህን ሶስቱ ነገሮች አንድ ላይ ያካተተ ፕሮጀክት መስራት ነው። ስለዚህ ከመኖሪያ ቤት ጀምሮ እስከ ትላልቅ ፕሮጀክቶች ድረስ ያካትታል። ከዛ ይሄ design phase ነው የመጀመሪያው። ዲዛይን ከተሰራ በኋላ መሬት ላይ ደግሞ ወርዶ ያንን ደግሞ ህንፃውን ደግሞ መስራት። ስለዚህ ሲሰራ ደግሞ በትክክል እንዳሰብነው እየተሰራ ነው አይደለም፣ ዲዛይኑ ላይ ባለው ህንፃ ላይ ሁሌ ያው እንደ ዲዛይን ላይመጣ ይችላል። መሀል ላይ ደግሞ የተሻሉ ሀሳቦች ከመጡ ደግሞ እነሱንም እያስተካከሉ መሬት ላይ ደግሞ የተሻለ ዲዛይን ላይ ከነበረው የተሻለ ነገር ደግሞ መሬት ላይ ማሳረፍ። ስለዚህ ከ conception ጀምሮ፣ ከመጀመሪያ ሀሳቡ ጀምሮ ሄዶ ሄዶ መጨረሻ ላይ ሰው ገብቶ መጠቀም እስኪጀምር ድረስ ያለውን process ነው እንደ ባለሙያ የምንሰራው ይሄን ነው ማለት ነው።
Okay። የአንዲት በጣም የምትታወቅ አርኪቴክት የማውቃት አለች። ስሟን ብጠራ ምናልባት አስፈላጊ ላይሆን ስለሚችል ነው። እሷ ምን ብላኝ ታውቃለች መሰለህ? የኢትዮጵያ ባለሀብቶች ወይም ደግሞ እንደዚህ የሚያሰሩ ሰዎች ለአርኪቴክቱ ፈተና ናቸው አለችኝ። ከዛ እንዴት ስላት ወይ ዱባይ ምናምን የሄዱና ይሄን ራሱን ቁጭ አድርግልኝ ይላሉ አለች። እና ይሄን ራሱን ቁጭ ማድረግ ከሆነ እኔ ምን አደርጋለሁ ስትል ነበርና እንዲህ አይነት challenge ኦች አሉ።
In a way ያው ግን ፕሮጀክቶች በባህሪያቸው ሁሌ የተለያዩ ናቸው። ይህን ዲዛይን ማለት የሆነ ፎቶ አሳይተኝ ይህን ዲዛይን ስራልኝ ብትለኝ ያንተ ፍላጎት ደግሞ አለ። ያንተ ያለህ የቦታ ስፋት፣ ያለህ የቤተሰብ መጠን፣ የምትፈልጋቸው ክፍሎች። ስለዚህ አንዱ ክፍል አሁን የቤተሰብ ቤት እንዲሆን ከፈለግ እያንዳንዱ ክፍል እንዲገናኝ፣ ስለዚህ family room ሁሉም ሰው መጥቶ አንድ ላይ የሚውልበት ቦታ እፈልጋለሁ፣ መዝናኛ ክፍል ለልጆች እፈልጋለሁ የምትል ከሆነ የክፍሎቹ አቀማመጥ በአንተ ልክ ዲዛይን ሁሌ ያሬድ፣ የምትጠይቀኝ ዲዛይን በአንተ ልክ መስራት አለብኝ። ስለዚህ ውጩን ልታሳየኝ ትችላለህ። ውጩ ችግር የለውም። እንዳልኩት ቅድም functional አለ፣ functionality ወይም ደግሞ የውስጥ ክፍሎች እርስ በርስ የሚገናኙበት መንገድ አለ። ከዛ ደግሞ ውጫዊ ደግሞ ገጽታው አለ። ውጫዊ ገጽታው almost እንደ ልብስ አስበው። ዛሬ ሰማያዊ ልብስ ለብሻለሁኝ፣ ነገ ጥቁር ማድረግ እችላለሁኝ። ውጫዊ ገጽታው ሊቀያየር ይችላል። ውስጡን ግን የኛ አሁን እኔ የማስበው በዛ መንገድ ነው። ውስጡን በአንተ ልክ የተሰራ መሆን አለበት። ውጭውን ግን it's okay፣ በአንተ ፍላጎት መሆን ይችላል። ስለዚህ any project ይሄን አስመስል ብትባል ራሱ ፕሮጀክት አይመጣም፣ copy paste አይደረግም። ብዙ የሚታሰቡ ነገሮች ስላሉ በእነዛ ነገሮች አስበህ የተሻለ ፕሮጀክት መስራት ነው። I think ተመሳሳይ ፕሮጀክት አይመጣም ብዬ አምናለሁ።
ብዙ ጊዜ የተለያየ ይሆናል። Okay፣ በጣም የሚገርም ነው። እስኪ ወደ ይሄኛውን በደንብ እያዳበርነው እንሄዳለን ብዬ አስባለሁ። እንዴት ስለ ሴሚናራችን አወቅ? ቤተሰብ ስለሆንክ ነው።
Yes፣ መንገድ ላይ በጣም ረዥም ጊዜ አሳልፋለሁ። I think የጀመረው በዛ ነው። ከምንድን ነው ከ challenge ጥሩ ነገር መጣ ነው I think ላይ። እና ሰሚት ነው የምኖረው፣ ቢሮ site ኦች የምንቀሳቀሰው በጣም ሩቅ ቦታ ስለሆነ መንገድ ላይ በቀን ከ3 ሰዓት እስከ 4 ሰዓት ድረስ ላሳልፍ እችላለሁ። ስለዚህ ያን ሁላ ሰዓት ለሆነ purpose ማድረግ ነበረብኝ። So YouTube ቪዲዮ፣ ሬዲዮ ከምሰማ የምፈልጋቸው ነገሮች YouTube ላይ ማየት ጀመርኩኝ። So one of አያቸው የነበሩት አንደኛው YouTube channel የእናንተ ነበረ። እዛ ላይ ማየት ጀመርኩኝ። I think የዛሬ 5 ወር ይመስለኛል አንድ ቪዲዮ ተለቆ እሱን እያየው ነበር። ጠዋት፣ ሰኞ ጠዋት ወጥቼ እሱን እያየው ነበር እና I think true success ወይም ስኬት ምንድን ነው የሚል ቪዲዮ እያየው ነበረ። ልክ ቪዲዮ ሲያልቅ next class በዛው እንደሚቀጥል ተናግሮ ነው እዛ ላይ ያለቀው። ላይ ተከታይ ክፍል ነበረው እዛ ላይ። እና ሰኞ ጠዋት ሰማሁኝ። በቃ ዛሬ እስቲ እስካሁን በ YouTube የነበረውን ቀጥታ ሄጄ ልይ ብዬ ቀጥታ ያን ቀን ማታ ላይ መጣን። ከሚኪ፣ የምታስታውሰው ከሆነ ከሚኪ ጋር አብረን መጣን። Class ኡን አየነው። መጨረሻ ላይ ስትናገሩ class ሰኞ መተን ሮብ class ይጀምራል ተባለ። ጥሩ ጥሩ ግጥጥሞሽ ነው ብለን አስበን ቀጥታ ነው በቃ እዛው ተመዝግበን ወጣን። I think የመጨረሻ የምታስታውስ ከሆነ ያን ቀን ጠይቀን ወጣን። ምንድን ነው class ኡ፣ ምንድን ነው የሚያካትተው፣ ምን ምን expect እናድርግ፣ class ኡ ላይ ምን ምን ነገሮች አሉ የሚሉትን አንተን ጠይቀን ወጣን። እና ከአንተ የተረዳነው ነገር was class ኡ የሚጠቅም እንደሆነ ነው አውቀን የወጣነው። ሶስት part ኦች እንዳሉት እና እያንዳንዱ part ምን ምን እንደሚያካትት አጠር ያለ ነገር ነገርከን እና was interesting፣ በቃ like አስፈላጊ ነው ብለን አመንን። ሁለታችንም ያን ቀን ተመዝግበን ወጣን። ሮብ ሲያገጣጥም class ተጀመረ። ሮብ class ኡን ጀመርን፣ በዛው ቀጠልን ማለት ነው።
እንዴት ነው?
ጥሩ ግጥጥሞሽ ነው።
አሪፍ፣ የሚገርም ነው። ምክንያቱም የዛኑ ቀን መጣ፣ ከዛ የዛን ጊዜ ወሰንክ፣ ከዛ ትምህርቱ ቀጠለ። እንዴት አገኘኸው ትምህርቱ ላይስ?
ለእኔ ከጠበኩት በላይ ነው። ምናልባት በኋላ ላይ በደንብ እናወራለን። ለእኔ የተወሰነ ቀድሜ የማውቃቸው ነገሮች ነበሩ። ቅድም እንዳልነው ስራ ላይ ነኝ፣ ወድጄው ነው የምሰራው። ስለዚህ ሶስቱ ዋና ዋና part ኦቹን አሁን ስናወራ የመጀመሪያው ያው ማን እንደሆንን ማወቅ፣ ምንድን ነው፣ ምን ጉልበት አለን፣ የምር ማንን፣ ከየት ነው የመጣነው፣ ማንን የሚለው እኔ understand ያደረኩት በዛ መንገድ ነው። ስለኛ በደንብ በጥልቀት ማወቅ እና ከየት ነው የመጣነው የሚለውን ማወቅ። ሁለተኛው part was vision part። ስለዚህ vision ኑን ትክክለኛ vision ኣችን ላይ ወይም ደግሞ ትክክለኛ የህይወት መንገዳችን ላይ፣ የህይወት purpose ላይ ነው ወይ ያለነው የሚለውን፣ ከዛ ደግሞ የመጨረሻው እሱን ደግሞ አጽድተን እንዴት ነው ወደዛ መንገድ ደግሞ እንዴት ነው የምንሄደው፣ ቴክኒኮቹን እና አንዳንድ ነገሮችን ነው የሚያካተው። እና ለእኔ መሀለኛውን part somehow አውቀው ነበር ብዬ አስባለሁ። Because በሂደት የመጣ ነገር ስለነበረ ስመጣ vision ኤን ፈልጌ አይደለም የመጣሁት፣ ግን መጽዳት አለበት ብዬ አምን ነበረ። የምር ደግሞ በጣም አጽድቶልኛል ብዬ አስባለሁ። Somehow reshape ያደረኳቸው፣ ከነበሩት ነገሮች የቀየርኳቸው ነገሮች አሉ። እሱን expect አድርጌ ነው የመጣሁት፣ በደንብ አግኝቻለሁ ብዬ አስባለሁ። ስለዚህ class ኡ እያንዳንዱ ቀን ስንወጣ እያወራን ነው የምንወጣው። ከሚኪ ጋርም ስንወጣ፣ ሁለተኛ batch ላይ ደግሞ ከባለቤቴ ጋር ሁለቱንም ጊዜ ስንወጣ እያወራን ነው የምንወጣው።
ከባለቤት ጋር ደግሞ ነበር።
እና በተለይ አሁን የመጀመሪያው ለእኔ አሁን የመጀመሪያ experience ም ስለነበረ every class የሆነ ነገር እንትን ብሎ ነው የሚወጣው። በቃ like አስተሳሰባችንን በሆነ መንገድ ቀይረን ነው የምንወጣው። መሀል መሀል ላይ እኔ እንደውም በቃ like እየሳኩኝ ማልፍ፣ በቃ ሲነገረኝ ሳስብበት ከነበረው completely የተለየ አይነት ነገሮች ወይም ደግሞ አንዳንዶቹ ሳስበው ከነበረው የተለየ እንኳን ባይሆን በተሻለ ጥልቀት ማሰብ መቻል እና እያንዳንዱ class was በቃ አይን የሚከፍቱ አይነት ነገሮች ነው ስንማር የነበረው። ደስ ብሎ ነው የተማርነው። ጥሩ ጊዜ ነበር ያሳለፍነው።
ደግሞም የኢምፓክት ቤተሰብ እንግዳ ብዬ ስናስብ ትምህርቱ ላይም በነገራችን ላይ በደንብ እየጻፍክ ምናምን እንደሱ ነው በደንብ አስተውዬሃለሁ እና በደንብ note ኦችህን እየያዝክ ምናምን ነበር የምትማረው። እና ለዛም ይመስለኛል ብዙ ነገሮች እየገቡህና እየቀየርክም የመጣኸው። Class ኦቹ ላይ መሀሉን አውቀው ነበረ ብለኸኛል። የመሀሉን አውቀው ነበር እና የመጀመሪያውን part እና መጨረሻውን ደግሞ ማድረግ ህይወት ላይ ብዙ ለውጦች እንደሚያመጣ ነው እንግዲህ የተገነዘብከው አይደለ? እስኪ በስራ ሂደቶች ውስጥ ይሄን ባላረኩት ኖሮ የምትላቸው ነገሮች ነበሩ? ይሄን ባለማወቅህ ምክንያት የሆኑ ነገሮች፣ ይሄን ባቅ ኖሮ ወይም ደግሞ
ባላረኩት ኖሮ እንኳን አይደለም፣ ግን ምናልባት ቀድሜ ባቅ ነገሮችን የተሻለ መስራት እችላለሁ ብዬ አስባለሁ። አሁን ይሄን ሙያ በጣም ወድጄው ነው የተማርኩት። Normally ዩኒቨርሲቲ ስንገባ አይደለም የወሰንኩት። ከዛ በፊት በጣም ረዥም ጊዜ ነው። I think በልጅነቴ አስተዳደጋችንም ሊሆን ይችላል or interest ያደረጉኝ የነበሩት ነገሮች ሊሆን ይችላል። ከወላጆቼም ደግሞ ጥሩ ጥሩ ድጋፍም ነበረን። አሁን ስዕል ላይ በጣም ጎበዝ ነበርኩኝ። አባቴም እናቴም ይደግፉ ነበረ። የምንወደውን ነገር እንድናዳብረው ያደረጉን ነበረ። ስለዚህ ድሮም ጀምሮ በጣም exercise አደርግ ነበር። በዛው ደግሞ መጠን ትምህርትም ላይ ጥሩ ነበርኩኝ። አሁን ይሄ math አይነት ነገሮች ላይ እና early ሁለቱ ነገሮች ቀላቅሎ መስራት የምችላቸውን ነገሮች አስብ ነበር። ስለዚህ የሆነ ሰዓት ላይ ነው architecture ምን እንደሆነ high school ስገባ ነው በደንብ clearly architecture ምን እንደሆነ የገባኝ። እና ከዛ ሰዓት ጀምሮ already I think ዘጠነኛ ክፍል ጀምሮ ይመስለኛል ወስኜ ነበር። ከዛ በኋላም ሰዎች የሚነግሩኝ ተመሳሳይ ነገር ነበር። Already interest ኡ ስለነበረኝ እና እየሰራሁበት ስለነበረ interest ኡ ነበረኝ። ዩኒቨርሲቲ ስንገባም በጣም ቀሎኝ ነው የተማርኩት። ስራ ላይም ደስ ብሎኝ ነው እየሰራ ያለው። Class ላይ አሁን አንድ የተማርነው ነገር የምር profession ኑ ነው ወይ ህልማችን? አንድ አጸዳሁት ስለ የነበረው እሱ ነው። አርኪቴክት ሆንኩኝ፣ okay። ከዛስ በኋላ የምር በቃ like ያልቃል ወይ? ስመረቅ አርኪቴክት ሆኛለሁ እንደሌላው ሰው ማለት ትልቅም አርኪቴክት፣ ብዙ ስራም የሰራ አርኪቴክት፣ ልክ የተመረቀም አርኪቴክት፣ ሁላችንም አርኪቴክቶች ነን። የምር አርኪቴክት መሆን ነው ወይ ህልማችን? እንደዛ አልነበረም። ስለዚህ እሱን አሁን እዚህ class ላይ የሰራሁበትን ብቆይ ምንድን ነው ትክክለኛው life purpose ኣችን profession ኑ ነው ወይስ አይደለም? ከዛ በኋላ ደግሞ ምንድን ነው ምን impact እያመጣ ነው? በቃ ወደዛ ስንሄድ የተሻለ impact ማምጣት የምንችልበትና የተሻለ በቃ ህልማችንን በደንብ አስፍተን መስራት የምንችልበት መስመር የትኛው ነው የሚለውን እሱ ነው በደንብ clear ያደረኩት። ስለዚህ አጽድቼ አጽድቼ እንዳልኩት ዲዛይንም እየሰራን ነው፣ ጥሩ ስራ እየሰራን ነው። ትልቅ company አለን ብዬ አስባለሁ። ከ partner ጋር እየሰራን ነው። Real estate ም ላይ ገብተናል። እሱም somehow completely የተለያየ ነገር አይደለም ብዬ አምናለሁ። አሁንም እንደተማርነው ተመሳሳይ end product ኡ ተመሳሳይ ነው። ዲዛይን መስራትና ከዛ ደግሞ real ፕሮጀክቱን ደግሞ ሰርቶ finalize ማድረግ። ስለዚህ ለሌላ ሰው ብቻ ሳይሆን ለራሳችንም ደግሞ ፕሮጀክት ሰርተን የምር experiment ማድረግ የምንችልበት፣ አሁን real estate ኡም ላይ ከዚህም በኋላ ያሉት ሀሳቦች እነዛ ናቸው። Experiment ለማድረግ ከሌላ ሰው የተሻለ እኛ እንሻላለን። የራስ ፕሮጀክት ላይ experiment ለማድረግ የምር ጥናት ተደርጎ experiment ለማድረግ ይመቻል እና እዛ ላይ ነው እየሰራን ያለ ነው። ከዚህም በኋላ ያሉት ፕሮጀክቶች እነዛ ይሆናሉ ብዬ አስባለሁ። ስለዚህ እኚህ ነገሮች somehow ጥሩ የሆኑ ነው የመጡት። ዲዛይንም አርኪቴክትም ሆንኩኝ፣ okay፣ ቢሮም ከፈትን፣ ጥሩ ስራ እየሰራን ነው፣ ወደ real estate ኡም ገባን። ሄዶ ሄዶ ግን እነዚህ ነገሮች final impact ኣቸው ምንድን ነው የሚለው ላይ እንድናተኩር አደረገን። So እቺ ነገር ቀድሜ ባቅ ኖሮ ነገሮች በደንብ የተሻሉ ሆነው መምጣት ይችሉ ነበረ።
ስለዚህ አሁን አድማጮቻችን ይሄ እየተከታተሉ ነው። አሁን ብዙ ሰው አንተ አርኪቴክት ነህ፣ አርኪቴክት ለመሆን እየተማሩ አሉ፣ የሚያልሙ አሉ። ስለዚህ end goal ኡ አርኪቴክት መሆን ካልሆነ ምንድን ነው የሚለውን እስኪ በዛው።
Final ምንድን ነው የምናበረክተው ለዚህ ዓለም፣ ለእኛ፣ ለሀገራችን፣ አካባቢያችን ላሉት ሰዎች ምንድን ነው የምናበረክተው? የምናበረክተው ነገር ዲዛይን ሰርቶ ማውጣት ብቻ አይደለም፣ ወይ እንዳልኩት profession ኑ አይደለም end product ኡ ወይም ደግሞ final purpose ኣችን profession ኑ አይደለም፣ አርኪቴክት መሆን አይደለም፣ ወይም any profession መሆን አይደለም። ዲዛይን ሰርቶ መስጠት okay፣ ዲዛይን ሰርቼ ሰጠው፣ ከዛ በኋላ የምር እየተጠቀምክበት ነው ወይ? ለያሬድ ብዬ ስሰራ ያንተን ህይወት በጥሩ መንገድ የሚያሻሽል ፕሮጀክት መስጠት አለብኝ ማለት ነው። ስለዚህ ሊያሳስበኝ ይገባል። ከመጀመሪያ ጀምሮ ዲዛይን ስሰራ okay፣ ለአንተ ፕሮጀክት ስሰራ ይሄን ነገር በጥሩ መንገድ ትጠቀምበታለህ። ቤት ነው okay፣ ሳሎን ቤት፣ መኝታ ቤት ሰርቼ ልሰጥህ እችላለሁ። እሱ ሳይሆን ያንተን እና የቤተሰብን ህይወት በምን መልኩ ያ ቤት ሊያሻሽል ይችላል። የምር ደግሞ እንደዚ አይነት power አለው ብዬ ስለማስብ ማለት ነው። ዲዛይን እና እነዚህ ህንፃዎች የምር ህይወታችን ውስጥ ገብተው ህይወታችንን የማሻሻል እና ደግሞ መጥፎም የማድረግ መጥፎ ፕሮጀክቶች አሉ። ስለዚህ በዛ level አስበን ምንድን ነው end product ኡ የሚለውን ማሰብ እና final impact ኡ እሱ ይመስለኛል። እያንዳንዱ ሰው ህይወት ላይ፣ አብረን የምንሰራቸው እያንዳንዱ ሰው ህይወት ላይ በጥሩ መንገድ ህይወታቸውን ካሻሻልን final product ኡ እሱ ይመስለኛል። End impact ኡ እሱ ይመስለኛል። ይህን ደግሞ ማባዛት ደግሞ ከተቻለ በጣም የተሻለ፣ አንድ ሰው ሳይሆን ለብዙ ሰው ደግሞ መድረስ ከተቻለ የተሻለ ነው። ስለዚህ ያለንን እውቀት፣ ያለንን profession፣ ያለንን ጉልበት፣ energy ያችንን በጠቅላላ ተጠቅመን እያንዳንዱ ሰው ህይወት ላይ የተሻለ ህይወት እንዲኖሩ ማድረግ የምንችልበት መንገድ ካለ የመጨረሻው product እሱ ይመስለኛል።
ስለዚህ impact driven መሆን አለበት ነው። አሁን ወጣቱም ይህን እየሰማ ያለ ሰውም አርክቴክትም ለመሆን፣ ሐኪምም ለመሆን፣ ኢንጂነርም ለመሆን፣ whatever you name it, pilot profession ተብለው የተዘረዘሩት ውስጥ መሆን ህልሜ ነው፣ በቃ ህይወቴ አርኪቴክት የሆንኩ ቀን successful ነኝ የሚሉ ሰዎች አሉ። ግን አርኪቴክት መሆን አሁን ከምትነግረኝ እየተገነዘብን ያለ ነው፣ ሴሚናሩ ላይም ከሚጠቀሰው የአርኪቴክት መሆን አይደለም ግቡ፣ አርኪቴክት ሆነህ ይህን ሙያ ተጠቅመህ የምታበረክተው አስተዋጽኦ ነው አይደለ? ስለዚህ profession ህልም ሊሆን አይችልም ማለት ነው።
አዎ።
ህልም መስሪያ ወይም ህልምን መንጃ ነው ሊሆን የሚችለው። የሚገርም concept ነው። እኛ ጋር የኔ ስራ ቦታ አሻራ Wellness ይባላል እና እዛ ላይ ዮጋ አለ፣ massage therapy፣ physiotherapy እና ሞሮኮ bath እንደዚህ እንደዚህ አሉ። እና አሁን ዮጋው ላይ አንዳንድ ሰዎች ምን ያነሳሉ? ይሄ ነገር የኢትዮጵያ ባህል ስላልሆነ ከሌላ ነገር ጋር እንትን ይሉታል፣ ሊያነካኩት ይሞክራሉ። እና ምንድን ነው ብለው እኔን ራሱ ይጠይቁኛል። እኔ ለማስረዳት ሞክረው ምንድን ነው፣ tool ነው። ልክ እንደ አንድ profession ጤናህን ልትጠብቅበት የምትችልበት የተለያዩ መሳሪያዎች እንዳሉ ሆነው ይሄኛውም ደግሞ አንዱ tool ነው። እሱን ለምሳሌ ሞባይልን ተጠቅመህ ሰዎች ልታግዝ ትችላለህ። ሞባይልን ተጠቅመህ ደግሞ ሰዎች ልታጋጭ ትችላለህ። ከዛ ደግሞ የዮጋን ደግሞ ተጠቅመህ ከፈጣሪ ጋር መገናኘት ትችላለህ። ዮጋን ራሱ ተጠቅመህ ከፈጣሪ መራቅም ትችላለህ። እና tool ነው፣ እንደ አንድ መሳሪያ ነው። ስለዚህ ሁሉም profession ኦችም tool ናቸው ማለት መስሪያ ናቸው ማለት ነው። የሆኑ ነገሮችን የምናሳካበት እግዜር ከእንትናችን ጋር ከጥሪያችን ጋር talent አድርጎ የሰጠን ማለት ነው ነገሮች ናቸው ማለት ነው። እና ለአንተ ደግሞ ቀለለህ ማለት ነው። ብዙ መፈለግ አልተጠበቀብህም።
አዎ፣ በሆነ መንገድ እድለኝነት ነው ብዬ አምናለሁ። ለምንድን ነው፣ ህይወቴን ሙሉ ስፈልገው አይደለም የኖርኩት። ነገሮች ተገጣጥመው የምፈልገውን ነገር በጊዜ አገኘሁት። በጣም ግን እንትን አይደለም ማለት የተካበደ ነገርም አልነበረም። አሁን የተነሳሁባቸውን ነጥቦች ስናያቸው okay ስዕል ላይ ጥሩ ነበርኩኝ፣ okay class ላይ ጎበዝ ነበርኩኝ። እነዚህ ነገሮች ተገጣጥመው ግን ወደሆነ መንገድ ወሰዱኝ። I think የዛን ያህል በጣም ከባድ ነገር አሁን passion ሲባል okay አርኪቴክት መሆን profession ነው ተባብለናል። ያ profession end product ኡ አይደለም ወይም ደግሞ final purpose ኣችን ሊሆን አይችልም ተባብለናል። ወደዚህ መንገድ ያመጡኝ ነገሮች አሉ። Okay ያደግኩባቸው መንገዶች፣ ያለፍኩባቸው የህይወት መንገዶች፣ ትምህርት ቤት ያለው የነበሩት በቃ practice አደርጋቸው የነበሩት ነገሮች ነበሩ። አምጥተው አምጥተው ወደ profession ኡ አመጡኝ። ከ profession ኡ ደግሞ ወደ ስራም ወደ ሌላም ነገር እየሰራ ነው። እኔ passion ወይም ደግሞ purpose ሲባል grand ነገር መሆን የለበትም ብዬ አሁን ለእኔ wasn't ሲነሳ wasn't something grand፣ ይሄ በጣም የተካበደ ነገር አልነበረም። በ process ግን ሄዶ ሄዶ ጥሩ ህይወት ወይም ደግሞ grand የሆነ ህይወት እንድንኖር ሊያደርገን ይችላል። Final impact ኡ ነው። ስለዚህ necessarily ሲጀመር በጣም ከባድ ሆኖ መጀመር የለበትም። አሁን የመጀመሪያ ልጄ የተወሰነ site ወስጃታለሁ እና she's very interested፣ በቃ አሁን ደስ ይላታል። ትናንትና ከትናንት ወዲያ ጠዋት የቪዲዮዎች እያየን፣ የዲዛይን ቪዲዮዎች እያየን ደስ ብሏት ነው አብራኝ ስታይ የነበረው እና ጠራችኝ እና የኔና ያንተ ስራ እንደዚህ ነው ብላ እንትን አለች። አሁን in a way passion ኣችንን ማግኘት ለእኛ ብቻ ሳይሆን maybe ለሚቀጥለውም generation ሊጠቅም ይችላል። አሁን እሷን ነግሬያት አይደለም፣ የተወሰነ ቦታ ይዣት ስለሄድኩኝና በቃ ደስ አላት ስለወደደችው፣ ምናልባት በዚህ እድሜዋ passion ኗም እንደሆነ አግኝታ ሊሆን ይችላል። ልትቀይረው ትችላለች። It's okay። ግን ከሆነ እያሳደግን ልንሄድ እንችላለን። ስለዚህ የዛን ያህል ከመጀመሪያ ጀምሮ በጣም አሁን ለእሷ grand ነገር አይደለም። Okay ግንባታ፣ እንደውም ዲዛይን አይደለም የምትለው፣ ግንባታ ነው። የእኔ ስራ ግንባታ እንደሆነ ነው የምታውቀው። ስለዚህ ግንባታ ምንድነው መሆን የምትፈልጊ፣ ምንድነው መስራት የምትፈልጊ ስትባል ግንባታ ትላለች። ሄዳ ሄዳ ወደ ብዙ ነገሮችም ሊቀየር ይችላል፣ ሊያድግ ይችላል፣ ወይም ደግሞ ሊቀየር ይችላል። In a way ግን በጣም በትንሽ ነገር ምናልባት አንድ site ይዣት ስለሄድኩኝ እና ስላየችው የሆነ ምንድነው፣ አዎ፣ insight እና የመጀመሪያ ምንድነው የክብሪት ጭረት አይነት spark በቃ spark ነገር ተፈጠረ ማለት ነው።
አዎ፣ የሆነች spark ነገር።
እና እነሱን ነገሮች I think ማጎልበት ይመስለኛል ወደ ተሻለ መንገድ የሚወስደን። Spark ኦች ይኖራሉ ብዬ አምናለሁኝ። Maybe notice ልናረጋቸውም ላናረጋቸውም ይችላሉ። At any የህይወታችን በጣም በተለያየ ጊዜ ሊሆን ይችላል እነዛን spark ኦች የምናያቸው። ያቺን ነገር ማሳደግ እና ወደ grand ነገር መውሰድ ነው እንጂ ሲጀመር ጀምሮ ያቺ spark grand ሆና እንድትጀምር expect የምናደርግ ከሆነ ከባድ ይመስለኛል።
ማድረግ። ስለዚህ ለአንተ complicated አልነበረም።
ለእኔ ጥሩ ነበር።
ለምን? ትምህርት ላይ ጥሩ ነበር። ከዛ ደግሞ sketch ስላለ የሁለቱ ድምር የሰራው ነገር architecture ሆነ።
አዎ።
ከዛ ደግሞ እነዚህን class ኦች ምናምን ከወሰድክ በኋላ ለካ calling ኣችን serve ለማድረግ ነው ወይም ደግሞ በአዎንታዊ መንገድ የሰዎችን ህይወት ማቅለል ወይም ማገዝ ነው ወደሚለው ደግሞ አመጣ። ግን አንዳንድ ሰዎች የሁሉም ሰው አስተዳደግ ስለሚለያይ፣ የሁሉም ሰው የኑሮ ደረጃ ይለያያል እና በብዙ hardship ውስጥ የሚያልፉ ሰዎች እነዚህ ነገሮቻቸው እየተዳፈኑ የሚሄዱ አይመስልህም?
አዎ፣ I think የምናድግበት መንገድ የተለያየ ነው እንዳልከው። ስለዚህ ይሄ ያለፍንባቸው የህይወት experience ኦች እያንዳንዳችን ይለያያል። ከዛ ውስጥ የምንወደውን ነገር ማግኘት እንችላለን ብዬ አምናለሁ። ያው ማወራው ከራሴ experience ነው። ስለዚህ የራሴን ነው ማውራት የምችለው። እየተዳፈኑ ሊሄዱ ይችላሉ። አዎ፣ ምንድነው ማድረግ የምንችለው? በቃ ማንም ሰው ለእኛ ማንም ሰው ሊሆን አይችልም። ለራሳችን ነው መሆን ያለብን። So የመጣንበት መንገድ ሊሆን ይችላል፣ ያደግንባቸው መንገዶች or ህይወት የወሰደችን መንገድ በጣም የተለያየ ሊሆን ይችላል። ከዛ ውስጥ ግን አሁን የእኔ I think calling ኣችንን ወይም ደግሞ ወደ ተሻለ ነገር የምንሄደው በሁለት መንገዶች ነው ይባላል። ወይ inspiration ነው ወይ desperation ነው። የእኔ በ inspiration ነበር የሄድኩት። ከ desperation ም ደግሞ የተሻለ ነገር ሊመጣ ይችላል ብዬ አምናለሁኝ። ግን ያው የእኔ ህይወት experience እንደዛ ስላልነበረ comment ለማድረግም ይከብደኛል።
Okay።
Anyways እየተዳፈኑ ሊሄዱ ይችላሉ። ለራሳችን ማድረግ የምንችለው መፈለግ፣ ያቺን spark መፈለግ፣ smallest spark። ምናልባት ልጅ እያለን እንወደው የነበረው ነገር ምንድን ነው? ወይ ደግሞ አካባቢያችን ያሉት ሰዎች ስለኛ የሚሉን ነገር ምንድን ነበረ? Like እዚህ ላይ ጎበዝ ነን የምንባለው በሆነ ወይ እንግዲህ like ህይወታችን ላይ ስንሄድ የምር ደስ ብሎን፣ በጣም ትንሽ ነገር ልትሆን ትችላለች፣ ግን ደስ ብሎን የሰራናት ነገር ምንድን ናት? እነዚህ ነገሮች ማዳበር እና ወደ life purpose ኣችን መምጣት ትክክለኛው መንገድ እሱ ይመስለኛል።
ትልቅ።
ወደዛ መሄድ የምንችልባቸው መንገዶች መፈለግ ነው። ቀላል ላይሆን ይችላል፣ ግን ወደዛ መሄድ የምንችልባቸው መንገዶች እየፈለግን ወደ ተሻለ መንገድ የምንሄድበትን መፈለግ ነው።
አሁን ህይወት እንዳልኩ ተደማምሮ ተደማምሮ ያመጣ፣ ገፍቶ ወደዚህም ወደዚህም አድርጎ ያመጣህ አሁን ያለበት ቦታ አለ። ስንት ዓመት ሆነ ስራ ከጀመርክ? 14 ዓመት። አሁን በ14 ዓመት ውስጥ በጣም ከባድ የምትለው challenge ምን ነበረ? ማትወጣው የመሰለህ ነገር ወይስ ደግሞ እንዲሁ flow እያደረገ ምናምን ነው?
የኔ እንዳልኩት I think ሁሉም ነገር ወደኋላ ይመለስና ቀድሜ my life ን purpose አግኝቻለሁ ብዬ አምናለሁኝ። ስለዚህ ወደዛ ይመለሳል። አሁን ስራ ላይ የዛን ያህል challenge ኦች ሊኖሩ ይችላሉ፣ ግን የማንወጣቸው አይነት አልነበሩም። Almost every challenge እያለፍናቸው መጥተናል። እስካሁንም ያለነው ስላለፍናቸው ነው። የምር የምትወደውን ነገር እየሰራህ ከሆነ፣ በ passion እየሰራህ ከሆነ challenge ኦች ናቸው እንጂ problems አይሆኑም። በቃ like የምትሻገራቸው እንደዛ ብዬ አምናለኝ። አንድ ማምነው ነገር መጥፎ ነገሮች ሊኖሩ ይችላሉ። በጣም ብዙ ማለት ህይወት አልጋ ባልጋ ሊሆን አይችልም። እኔ ላይም እንደ ሰው የሆኑ መጥፎ አጋጣሚዎች ሊገጥሙ ይችላሉ። እነዛ መጥፎ አጋጣሚዎች ለጥሩ ነገር ነው። እንግዲህ እግዚአብሔር ለጥሩ ነገር ሲያዘጋጀ ነው። ወይም ደግሞ በጣም ከዚህ ከባሰ፣ አሁን ካጋጠሙን ነገሮች የባሰ መጥፎ ነገር እየከለለን ሊሆን ይችላል ብሎ ማመን፣ በዛ አምናለሁ ብዬ አስባለሁኝ። እና ስለዚህ መጥፎ ነገር ሲያጋጥመን እንግዲህ ከዚህም የባሰ ነገር ሊገጥም ይችላል ነበር፣ ወይም ደግሞ ይሄ እያለፍን ያለነው ነገር ለተሻለ ነገር እያዘጋጀን ነው ብዬ ስለማምን በቀላሉ እያለፍናቸው ነበረ። Maybe not በቀላሉ እያለፍናቸው ነበረ። በጣም ከባድ የሆነ challenge፣ ላልፈው አልችልም ብዬ ያሰብኩት challenge ገጥሞኝ አያውቅም።
Okay፣ ምናልባት ከአስተሳሰብህ የተነሳ አይመስልም? ለምን መሰለህ? አሁን ለምሳሌ እንዳልከው እንትንህን አግኝተህ፣ passion ህን አግኝተህ ነው ያደግከው። ከዛ ወደ ትምህርት ቤትም ገባህ፣ በጥሩ ውጤት ተመርቀህ ስራም ጀመርክ፣ ቢሮም ከፈትክ። አሁን እያለ እየሄደ ነው እና ህይወት እንደዛም እንደምትቀጥል በውስጥ በኩል እንደዚህ አይነት እምነት ሲኖር የሚገጥሙ ነገሮች ሁሉ ወይም ደግሞ መዳረሻህን ስላየህ ሊሆን ይችላል፣ እንደዛ ማለት እንችላለን። ለምሳሌ የሆነ ቦታ አይተሃል፣ እዛ ለመሄድ ደግሞ የሚገጥሙ ነገሮች አሉ። እነሱን ትኩረት እዛ ላይ ስለሆነ ነው የሚሆነው ወይስ ከባድ ነገር የለም፣ ሁሉ ነገር ለመልካም ነው ብለህ ስለምታስብ ነው?
መጀመሪያ ያልከው ይመስለኛል። ከባድ ነገርማ አለ፣ ምንም ጥያቄ የለው። ግን የመጨረሻውን በቃ like ምን እንደምፈልግ የምናውቅ ከሆነ እና በዛ መንገድ ላይ እየተጓዝን ከሆነ፣ የመጨረሻውን እያየን ከሆነ ነገሮች ቀላል ላይሆኑ ይችላሉ፣ ግን መሻገር የምንችላቸው ይሆናሉ። ወይ ደግሞ የሁለቱ ቅልቅል፣ positive attitude ጥሩ ነው ብዬ አምናለሁኝ ለምንም ነገር። ስለዚህ እኔ ከባድ ነገር ሲመጣ ለእኔ somehow መጀመሪያ ላይ ቀላል አልነበረም። አሁን ግን የመጣሁባቸው መንገዶች አስተካክለውልኛል። በቃ የምር passion ኔን እየኖርኩኝ ስለሆነ አስተካክለውልኛል። እሱ ምንድነው? የመጨረሻውን ምን product፣ አሁን ቢሮም እያሳደግን ነው። ከባባድ ነገሮች አሁን at this time ብዙ challenge ኦች አሉ። አሁን maybe the last 4-5 ዓመት ከነበርነው በላይ በዚህ ሰዓት በጣም busy ነን። ለምንድን ነው? አዲስ የወጣ ህግ አለ። ያ ህግ completely ከዚህ በፊት የነበሩትንም ዲዛይኖች፣ አሁን እየሰራን ያሉትን ዲዛይኖች ብዙ ነገር እንትን አድርጎብናል፣ ነካክቶብናል፣ በጥብጦብናል። ስለዚህ ወደኋላ ተመልሰን በጣም ብዙ ስራዎች መስራት አለብን። At the same time አዲስ office ም build እያደረግን ነው። ስለዚህ እዛ ቢሮ ላይም ሄዶ መከታተል፣ እንደምንፈልገው እየተሰራ ነው ወይስ አይደለም፣ ብዙ ነገሮች አሁን። ስለዚህ at this time በጣም ብዙ እንትኖች አሉ፣ challenge ኦች አሉ ነው ወይ ግን በቃ ለጥሩ ነው። Okay፣ አሁን አዲስ የመጣው ህግ ለከተማው የሚጠቅም ነገር ነው። ወደኋላ ተመልሰን ብዙ ነገር ማስተካከል አለብን፣ ግን እያስተካከልን ወደ ተሻለ ነገር መሄድ አለብን። So በቃ ግዴታ ነው። አሁን ትናንት ከጠዋት ጀምሮ almost እስከ ማታ ድረስ ቁጭ ብለን ከዚህ በፊት የጨረስናቸውን ፕሮጀክቶች እያስተካከልን ነበር። Challenge ግን ግዴታ ነው። በቃ መወጣት አለብን፣ ማለፍ አለብን። ዛሬም ነገም በቃ next few days በጣም የምንወጠርበት ጊዜ ነው የሚሆነው፣ ብዙ ነገሮች ማስተካከል ስላለብን ማለት ነው። ወደኋላም ተመልሰን አዲስ የኮሪደር ልማት ብቻ ሳይሆን አዳዲስ ግንባታዎች ላይ ደግሞ የወጣ ህግ ስላለ ማለት ነው።
የኮሪደሩ ልማት
ስለዚህ ወደኋላ ተመልሰን ማስተካከል ያለብን ነገሮች አሉ። Already ጀምረናቸው የነበሩ ነገሮች በደንብ ይሄ ሰዓት የሚያናጋ አይነት challenge ነው። በቃ ይሄ normally እንሰራበት ከነበረው pace ሁለት ሶስት እጥፍ አይነት pace መስራት ካልቻልን በቃ control ማድረግ የማንችለው አይነት backlog ነው የሚመጣው። ወደኋላም ተመልሰን እጃችንም ላይ ያሉት ወደፊት የሚመጡትንም ፕሮጀክቶች በዚሁ መስራት ስላለብን ማለት ነው። ስለዚህ challenge ኦች ሊኖሩ ይችላሉ። እነዛን challenge ኦች ግን
የምናይባቸው መንገዶች ነው ነገሩን ሊያቀሉ። አሁን አንዳንድ ሰው አንተ የወጣ ህግ አለ፣ አንተም አርኪቴክት ነህ፣ ሌሎች አርኪቴክቶችም ይኖራሉ። ምናልባት እያማረሩ ውጭ ምናምን እያሉ ከሆነ ነገሩ እየከበደ ሊሄድ ይችላል ማለት ነው። ምክንያቱም በምታማርበት አሁን አንተ ምን አልክ? ለመልካም ነው የሚሆነው፣ የሆኑ ነገሮች ሊለወጡ ስለሆኑ ነው የሚል mindset አለ። ኤጭ እዚህ ሀገር ደግሞ የሚልም ደግሞ ሰው ይኖራል። ስለዚህ ያንተ አእምሮ ለመፍትሄ የተዘጋጀ ነው የሚሆነው። እዚህ ጋር ደግሞ ወይም እንዴት ነው መኖር የምችለው ብሎ ሀገሩ እንዴት ጥሎ መሄድ እንደሚችል ሊያስብ ይችላል ማለት ነው። ስለዚህ mindset ኡ ነው ማለት ነው challenge ኡንም ከባድም ቀላልም ሊያደርገው የሚችለው፣ ስለ ነገሩ ወይም ስለ incident ኡ የምንሰጠው ትርጉም።
ያው የሚቀየር ነገር አይደለም፣ ህግ ነው። ስለዚህ ተቀብለን መሄድ መቻል አለብን። መጀመሪያ ቅድም ስናወራ የነበረው ነገር በቃ final product ኡ ምንድን ነው? ስራ ሰርቶ የሆነ ነገር ማስረከብ አይደለም። Already የሰራሁትም ስራ ቢሆን በአዲሱ ህግ መሰረት ተሻሽሎ ጥሩ product፣ አሁን ገፋ ገፋ አድርጎ አይደለም፣ የሆነ አንዳንድ ነገሮች ሲቀነሱ ፕሮጀክቱ ላይ የሚያመጣው effect አለ። ስለዚህ እነዛ effect ኦች የምር client ኡንና እዛ ህንፃ ውስጥ የሚኖሩትን ሰዎች የሚጎዱ መሆን የለባቸውም። ስለዚህ አስጠግቶ መስጠት ብቻ ሳይሆን በቃ ያ የመጣውን የህንፃ መሸጋሸግ የመጣውን effect እስከ መጨረሻው ድረስ፣ እስከ ላይ ድረስ ያሉትን እያንዳንዱን ክፍሎች አይቶ እያንዳንዱ ላይ አዳዲስ፣ ስለዚህ ዲዛይን ሙሉውን ድጋሚ ልትሰራ ትችላለህ ማለት ነው። 1 ሜትር ወይ 2 ሜትር ወይ 5 ሜትር ሲቀነስ የሚበጠብጠው ነገር አለ። ስለዚህ ላይ ድረስ ያለውን ድጋሚ አስተካክለህ መስራት ሊኖርብህ ይችላል።
ግን ህይወትስ እንደሱ አይመስልህም?
የምንወጣው ነገር ስላልሆነ።
ህይወትም እንደሱ አይመስልህም? አሁን አንዳንድ ጊዜ በህይወት እየኖርን እያለን የሆኑ ነገሮች ይገጥሙናል። ኃይለኛ የሆነ ከሆነ ነገር ጋር እንላተማለን። ከዛ እነዚህ አይነት መጋጨቶች ተመልሰን ወደኋላ ሄደን እንዳልከው 2 ሜትር ሊሆን ይችላል፣ 5 ሜትር ገብተህ አፍርሰህ እንደገና ዲዛይን አድርገህ አስተካክለህ የምትቀጥልበት አይነት፣ ለምን ህይወት ስራ ብቻ ስላልሆነ ማለት ነው። አሁን ባለቤቴ ማታ ምን ስትለኝ ነበር መሰለህ? ከትላንት ወዲያ እሁድ ነበር፣ ከትላንት ወዲያ አይደል? እሁድ ቀን ቤተሰብ ልንጠይቅ ሄደን ስንመለስ ቤታችን እንትን ሆኖ ነበረ። ክፍት ነው። ስንገባ ማንም የለም። ቤት የምታግዘን ልጅ አለች የምታገለግለን። 3 ቀኗ ነበር ከገባች፣ የለችም። ብንጠራት የለችም ምናምን። ከዛ እቃዋን ስናይ የለችም። Already ሄዳለች ማለት ነው። ከዛ የልጄ ላፕቶፕ የለም። ከዛ የአንገት ጌጦች ምናምን የሉም። እና ባለቤቴ ምን ስትለኝ ነበር ማታ፣ ለበጎ ነው እንኳን በዚህ ሄደ፣ ግን ሌላ አማራጭ ነበራት። እግዜር አይጠብቀንም እንዴ፣ ምን እዚህ ሌቦች ሰራተኞች ሲባሉ እንደዚህ እንደዚህ ማለት ትችል ነበር። ግን ለበጎ ነው ምናምን ስትል፣ በነገራችን ላይ የምትከታተይ ከሆነ መልሽ እና እንደዛ ስትለኝ ነበር። ይሄ እንግዲህ ከትላንት ወዲያ ሆነ ነው። እና ብዙ ነገሮች ህይወት ላይ ይገጥማሉ። አንዳንዴ ምን ይሆናል መሰለህ ጆኒ፣ ልክ እንደዚህ ፖድካስት ላይ የሚቀርቡ ሰዎች ወይም የሆኑ ነገሮች አሳክተው የሚመጡ ሰዎች ለሚያያቸው ሰዎች ህይወት ሙሉ ለሙሉ የተደላደለላቸው፣ ምንም ሀሳብ የሌለባቸው፣ እንደውም በዚህ በኩል አንድ ሰው እያጎረሳቸው በዚህ በኩል ደግሞ አንድ ሰው ሆዳቸው የሚያሽላቸው ምናምን አይነት ይመስላል። ግን ትልቅ የቤት ስራ በወሰድክ ቁጥር ትልቅ ፈተና እየወሰድክ ነው። ለምሳሌ አሁን እንደውም shift እያደረግን ነው፣ ከባድ ሁኔታ ውስጥ ነው ያለነው አልክ። በሁለት ምክንያት፣ አንደኛ አዲስ ቢሮም እያደረጋችሁ ነው፣ ሁለት ሌላ ህግ እየወጣ ነው። ሁለቱ ነገሮች ስታልፉ ግን ከዚህ በፊት የነበረው የነ ጆኒ ድርጅት ሌላ ነው የሚሆነው ማለት ነው አይደል? በሆነ መንገድ upgrade አድርጓል። ከዛ ደግሞ ውፍ አትልም፣ እየቀጠለ እየቀጠለ ነው የሚሄደው። እና እስኪ ምን ትላለህ እንደዚህ ለሚያስቡ፣ ምን ቢደረግ ይሻላል ብለህ ታስባለህ? አሁን ብዙ ሰው ነው የሚሰማው።
አልጋ ባልጋ ሆኖ አያውቅም። Challenge ኦች ግዴታ ናቸው። አሁን like at this moment I don't know፣ ይሄ ችግር ቁጥር ከተባልክ እኮ ቀላል ነው፣ ችግርን አለማሰብ ነው እንጂ። ስለዚህ በጣም ብዙ ነገሮች ሊኖሩ ይችላሉ። እነዛን እንዴት ነው ማስተካከል የምንችለው? ይሄ solution oriented መሆንና ወደ ተሻለ ነገር መሄድ ግዴታ ይመስለኛል።
ማተኮር ያለብን።
እንደዛ ብዬ ስለማስብ ነው እንጂ አሁን ምን ምን ችግር አለበት እስቲ ብባል ማሰብ አልፈልግም እንጂ ችግር ቁጥር ብትባል ቀላል ነው። በጣም ብዙ ችግሮች ማውጣት። እንደዛ ብሎ ማሰብ ከባድ ይመስለኛል። Anybody አሁን እንደውም የተሻለ ነገር ስታስብ አንዳንድ ከዚህ በፊትም አሁን ምናልባት የእሸቱ ፖድካስት ስሰማ account ውስጥ ያለውን ብር አሳይኝ ብሎት ምናልባት አይተው ከሆነ እሱን post በቃ like account ውስጥ ምንም የለም ብሎ ሲቀልድ ነበር።
ልክ ነው።
እና አሁን anything የምናገኘው ወደ ስራ invest እናደርጋለን። የተሻለውን መንገድ እሱ ነው ብዬ ስለማስብ financially ደህና ልትሆን ትችላለህ፣ ግን እጅ ላይ ወይ account ውስጥ ምንም ነገር ላይኖር ይችላል። አንዳንዴ አሁን እንደ challenge ይወራ ከተባለ አሉ challenge ኦች። ብር መሰብሰብ፣ ከ client ላይ ብር መሰብሰብ አቅቶን ለደሞዝ በቃ የምንጨነቅባቸው ጊዜዎችም አሉ። በቃ ያልፋል፣ ግን ተጨንቀናል። የተወሰነ ጊዜ በፊትም አሁን እንደዛ አጋጥሞን ነበር። በቃ ብር መሰብሰብ ልትቸገር ትችላለህ። መሰብሰብ ካልቻልክ ለስራ የምታውለው ለደሞዝ የምታውለው ነገር አይኖርም ማለት ነው። እና የዚህ አይነት ነገሮች ሊያጋጥሙ ይችላሉ። አልጋ በአልጋ ሊሆን አይችልም። በተለይ ቢዝነስ ላይ ያለ፣ ስራ ላይ ያለ ሰው or ካለህበት ቦታ ለማደግ የምትሞክር ከሆነ ግዴታ እነዚህ ነገሮች ማጋጠማቸው አይቀርም።
ይህ የእድገቱ ምልክት ነው ልንለው እንችላለን። በጣም የሚገርም ነው።
ስለዚህ እነሱ ነገሮች እያለፉ መሄድ ነው። አልጋ በአልጋ ሊሆን አይችልም። እንደዛ መጠበቅም ልክ አይደለም። ሰዎች እንደዛ ናቸው ብሎ expect ማድረግም
ትክክል ነው። አንድም በጣም የሚታወቅ ሀብታም ሰው፣ ብዙ በገንዘብ ብዙ ሀብት ያለው፣ ብዙ ሆቴሎች ያሉት ሰው አንድ interview ሲደረግ እስኪ ኪስ ውስጥ ስንት ብር አለ ብላ ትጠይቀዋለች። እዛ ውይ ምንም የለም ይላታል። ከዛ ታዲያ ሀብታም ነህ እኮ እየተባለ፣ አዎ ብር ያለው እንትን ሆቴል ላይ፣ እንትን real estate ላይ እንደዚህ እያለ ሲጠቃቅስ ነበር። እና እንዳልከው challenge ኦች ከታችም ገና startup ላይ ያለ፣ already ደግሞ መሀል ላይ ያለ፣ ያደገውም እንዲህ አይነት ነገሮችን ያሳልፋል። እና natural አካሄዱ ነው ማለት እንችላለን ቢዝነስ ላይ፣ አይደለ? አንድ ሰው ከትምህርት ቤት ወጥቶ፣ ከ architecture ትምህርት ቤት ወጥቶ የራሴን ድርጅት አቋቁማለሁ ብሎ ቢያስብ ምንድነው ማድረግ ያለበት?
I think ከመጀመሪያ ጀምሮ እናውራና class ስንማር አለ፣ ልክ graduate አድርገን ስንወጣ የምናውቀው እውቀት አለ። በጣም ጥሩ ነገር ነው ተምረን የምንወጣው። Because architecture ትምህርቱ ራሱ practice ነው ብዬ አምናለሁ። ዋናው ትምህርታችን I think እንደውም ከግማሹን ወይ ከግማሽ ትንሽ ያነሰውን credit hour የሚይዘው ዲዛይን ነው፣ practice ነው የምታደርገው ከመጀመሪያ ጀምሮ። ስለዚህ መኖሪያ ቤት ጀምሮ ሊሆን ይችላል ይልና በጣም ትላልቅ፣ ምናልባት እኔ graduate አድርጌ ከወጣሁ በኋላ ሰርቻቸው ማላቃቸው አይነት ፕሮጀክቶች ራሱ ትምህርት ቤት እንሰራለን። Practice ታደርጋለህ ማለት ነው። ስለዚህ interesting ትምህርት ነው የምንማረው። አብዛኛው ነገር practice ነው የምንማረው። ያንን practice የሚጠቅሙ ወይም ደግሞ ዲዛይኑን የሚጠቅሙ ደግሞ ተጨማሪ ኮርሶች አሉ። እያንዳንዱ ነገር ተሰብስቦ አሁን final more of theory አይደለም ትምህርታችን፣ final product ኡን እንዴት ነው፣ በቃ ህንፃን እንዴት ነው የምትሰራው። ስለዚህ ስለ building material ልትማር ትችላለህ፣ እያንዳንዱ ብረት፣ ኮንክሪት። ስለዚህ እሷን አንድ አጋዥ ትምህርት ነው። ስለ professional practice ልትማር ትችላለህ። Profession ኡ ላይ ምን ምን ማድረግ አለብህ። ስለ structure አሁን ዋናው ስራችን እሱ አይደለም፣ ግን structure እንዴት ነው የሚሰራው የሚለውን ከ civil engineer ኦች ጋር፣ ከ structure engineer ኦች ጋር መስራት ስላለብን ስለ እሱ መማር አለብን፣ ማወቅ ስላለብን ማለት ነው። ተጠቅልሎ መጨረሻ ላይ እንዴት ነው ፕሮጀክት የሚሰራው የሚለውን የምንማረው። Graduate አድርገህ ስትወጣ ብዙ እውቀት አለ። Professional እውቀት ግን የምር ደግሞ ከተማው ላይ የሚሰሩ ፕሮጀክቶች እንዴት ናቸው ምናምን የሚለውን አብዛኛውን ነገር አናውቅም። ስለዚህ እሱን internship ፕሮግራሞች እንዳሉ ሆነው የተወሰነ ዓመት practice መደረግ አለበት ብዬ አምናለሁ። የ practice ማድረግ ትልቁ ጥቅም mentorship ደግሞ ከሌላ አርክቴክት ስር ሆነህ ስትሰራ አንተ የማታውቃቸውን፣ ምናልባት በራስህ ተፍጨርጭረህ 5 ዓመት የሚፈጅብህን ነገር በአንድ ዓመት በጣም ብዙ ነገር ተምረህ ልትወጣ ትችላለህ። ስለዚህ የተወሰነ ዓመት በጥሩ architect mentor እየተደረጉ እየሰሩ ቢቆዩ ጥሩ ነው ብዬ አስባለሁ። ከዛ በኋላ architecture company ምናልባት እኛ form ባረግንበት፣ እኔ አሁን ከ partner ኤ ጋር ነበር የጀመርነው። እኛ form ባረግንበት ጊዜ የነበሩት ነገሮች በጣም ቀላል ናቸው። ብዙ እንትን የሚፈልግ አይደለም። ያንተን እውቀትና ያንተን client base ጥሩ ስራ ከዛ ፊት እየሰራ ከነበረ እና
ግን እሱን ለመስራት
Client I think የመጀመሪያው ሁላችንም ስንጀምር ያጎት ጓደኛ፣ የጎረቤት፣ ከዛ ነው የምትጀምረው። ከምታውቀው ሰው ነው የምትጀምረው። ስለዚህ አንድ ሰው አምኖብህ መጀመሪያ ፕሮጀክት ሊሰጥ ይገባል። ከየትም አታመጣውም። የመጀመሪያው ሰው የኛ I think የጓደኛዬ ያጎት እንደዛ ዘመድ ነበር የመጀመሪያ ፕሮጀክታችን። ከዛ በኋላ ደግሞ design competition ኦችም አሉ። የኛ የመጀመሪያው ጥሩ እንትን ያደረገን፣ ጥሩ push ያደረገን ፕሮጀክት መርካቶ አንድ ፕሮጀክት ነበረ እና design competition ነው። Graduate አድርገን I think አመት ከምናምን በኋላ ነበር እሱን የሰራነው። የምራችንን ስለሆነ የሰራነው ፕሮጀክቱን አሸነፍን። የኛ build ተደረገ። አሁን ጥሩ ጥሩ እየተገለገሉበት ነው ፕሮጀክቱንም።
መርካቶ ውስጥ?
መርካቶ ውስጥ ነው። አንድ አዎ፣ የምር ስትወደውና ይሄ ጊዜ ሰተህ ስትሰራው ፕሮጀክት ጥሩ ላይሆን አይችልም። I think እሱ ይመስለኛል እንድናሸንፍ ያደረገን። ከዛ በኋላም design competition ኦች እንወዳደራለን አሉ፣ ይወጣሉ። Instead of በመታወቅ ወይም ደግሞ በጨረታ ሳይሆን ፕሮጀክት እንትን ይደረጋል፣ term of reference ይወጣል። ያንን ተከትለህ ጥሩ ዲዛይን እንዴት ነው የምትሰራው የሚለውን በራስ መንገድ ትሰራውና ዲዛይን ታቀርባለህ። ካሸነፍክ ይሰራል፣ ካላሸነፍክ ይቀራል ነው። Chance ኡ የማሸነፍ chance ኡ ትንሽ ሊሆን ይችላል፣ ግን የምር interested ሆነህ ትሰራዋለህ። ደስ ይላል። አሁን እንደሱ አይነት ፕሮጀክቶች። ስለዚህ design competition ኦች እየሰራ ነበረ። Company form ከማድረጋችን በፊት already አንድ ሁለት ፕሮጀክቶች እንደዚህ አሸንፈን በሌላ company ስር ሆነን የሰራናቸው ነበሩ። እነዛን ፕሮጀክቶች እና ከዛ ፊት somehow freelance ም ሌላ ቢሮም ሆነን፣ ሁለታችን ሌላ ቢሮ ሆነን ስንሰራ at same time የ company ውንም ስራ እየሰራን የሌላም ሰዎች ደግሞ ስራ ሲመጡ freelance ስራ የምንሰራ ስለነበረ እነዛን ሰዎች ሰብስበን ነው የጀመርነው። ምናልባት የመጀመሪያ ቢሮችን 2 በ2 ምናምን የጓደኛዬ ቤተሰብ ሱቅ ከጀርባ store ነበረች። እዛ ውስጥ ነው የጀመርነው። Like officially company እስኪመሰረት ድረስ እንደዛ ነበር። ከዛ እያለ እያለ ነው ያደገው። I think architecture በባህሪው ብዙ የሚፈልገው ነገር የለም። የምትሰራበት ኮምፒውተር ካለህ ያንተን እውቀት ነው፣ በቃ like እውቀትህን ነው የምትሸጠው፣ የምትሰራው። ስለዚህ ብዙ ካፒታል የሚፈልግ ነገር አይደለም። ከምንም ነገር በላይ ግን practice ኡ ምንድን ነው? ፕሮጀክት እንዴት ነው የሚሰራው? እኛ በጣም በብዙ እኔ አሁን እንዲህ ስል የምር like አጭር ጊዜ ነው የሰራሁት company ውስጥ ተቀጥረን። ካለፍኩበት challenge ነው። አሁን ቅድም እንደ challenge አሁን ስናወራ በጣም ብዙ ነገሮች በጣም ቀላል ነገር ለመስራት ምናልባት 2 ወር፣ 3 ወር፣ ጥሩ ልምድ ያለው ሰው በአንድ ቀን በ2 ቀን የሚጨርሰውን ነገር በጣም ብዙ ነገር ለመፈለግ፣ ይሄ ጨረታ እንዴት ነው የሚወጣው? ጨረታ ማውጣት ነበረብን። ዲዛይኑን አሸነፍን፣ okay። ፕሮጀክቱን ለባለቤት አስረከብን፣ okay። ወደ መሬት ይውረድ ሲባል ጨረታ አውጡ ተባልን። ጨረታ እንዴት እንደሚወጣ አናውቅም በዛ ሰዓት እና በጣም ተቸግረን ነበር የሰራነው። የዚህ አይነት ነገሮች በቃ በ challenge ነው የተማርነው። So ጥሩ mentor ቢኖረኝ ኖሮ፣ የምር በቃ like ረዘም ላለ ጊዜ ጥሩ mentor ቢኖረኝ ኖሮ ይጠቅም ነበር ብዬ አስባለሁ። ከዛ በኋላም ብዙ እንትን አልነበረም። በቃ ይሄ ስራዎቻችን እያደጉ ሄዱ። 2 ወር መሀል ላይ እረፍት እንበለው የምናርፍባቸው ጊዜዎች ነበር። ስራ ስላልነበሩ እረፍት ብለን ራሳችን 2 ወር ምናምን መሀል ላይ አንድ ፕሮጀክት እንሰራና ምናልባት 2 ወር ላንሰራ እንችላለን። እያለ እያለ እያደገ ሲመጣ አሁን at a time በጣም ብዙ ፕሮጀክቶች እየሰራን ነው። Company size ኣችንም በደንብ አድጓል። Supervision ኦችም ግንባታ ቁጥጥርም ስራ ስለምንሰራ፣ ዲዛይንም ቁጥጥርም ስለሆነ የምንሰራው በደንብ ብዙ ፕሮጀክቶች at a time እየሰራን ነው። አሁን እዚህ ቁጭ ብዬ ማውራት የቻልኩት ቢሮ እየተሰራ ስለሆነ ነው። ጥሩ team ልክ ከፍ እያለ ደግሞ ሲሄድ፣ I think ወደ scaling ስንሄድ ደግሞ ጥሩ team ማዋቀር፣ company ውን እንደ ራሳቸው አይተው የሚሰሩ team አሉኝ ብዬ አምናለሁ። Owner እና ሰራተኛ አይነት ግንኙነት የለንም ብዬ አስባለኝ እና ሁሉም ሰው ለራሱ ነው የሚሰራው። ለራሳቸው እየተማሩበት ነው። እያንዳንዱ ፕሮጀክት ላይ እየተማሩበት ነው፣ እየሰሩ ነው። ስለዚህ በዛ መንገድ ነው እየሰራን ያለነው። ይሄ አጀማመሩ ብዙ ከባድ አልነበረም፣ ግን የተወሰነ ዓመት experience ያስፈልጋል ብዬ አምናለኝ። ቀጥታ ከመግባት experience ተደርጎ ገበያው ላይ ምንድን ነው የሚሰራው የሚለው ህጎቹን፣ አሁን ግቢ ህጎቹን ላታውቅ ትችላለህ። የአዲስ አበባ ህግና ምናልባት የሌላ ከተማ ህግ ይለያያል። ብዙ ነገሮች አሉ። ይሄ ህግ ብቻ ሳይሆን የምር ደግሞ ከተማው መርካቶ የምንሰራው ፕሮጀክት እና ቦሌ የምንሰራው ፕሮጀክት ይለያያል። ስለዚህ የቦታውንም ባህሪ ለማወቅ experience ያስፈልጋል፣ practice ያስፈልጋል እና የተወሰነ ዓመት practice አድርገው ብዙ ከባድ አይመስለኝም company form ማድረግ። ከባዱ ነገር experience ኡ ማግኘት እና client ደግሞ ጥሩ ጥሩ client መሰብሰብ ነው። እሱን ደግሞ ከጥሩ customer ኦች መሰብሰብ። አንዱ ፕሮጀክት ነው ይዞ የሚመጣው። የሚቀጥለውን ፕሮጀክት አንድ ሰው ሁለት ሰው ያመጣል። ያ ሁለት ሰው እያለ ምናልባት 10ኛ አስራ ምናምነኛ ላይ የደረሱ መስመሮች አሉን። አሁን
በአንድ በኩል ብቻ።
አንድ ሰው ከዛ የሚቀጥለውን ሰው ሲያመጣ፣ የሚቀጥለውን ሰው ሲያመጣ I think ቆጥረን 10 እና የደረሱ ሰዎች አሉ። ይሄ መስመሩ ሄዶ chain ኡ፣ በዛ መንገድ ነው የሚሰራው።
Chain ስታየው
Word of mouth ነው። አስተዋውቀኸውም ጥሩ ስራ እንሰራለን ብለህ አስተዋውቀኸውም አይደለም ይሄ ስራ የሚሰራው እና በ word of mouth ነው። ጥሩ ስራ እስከሰራ ድረስ፣ customer satisfy እስካረክ ድረስ እያደገ ይሄዳል።
ምን አሰብኩኝ መሰለህ ጆኒ፣ እንኳን አነሳኸው። እኔ በጣም strongly ማምንበት ነገር አንድ ሰው አንድ አይደለም። ምን ማለት ይመስል especially እንደ ቢዝነስ እንደ service ስታስበው አንዱን client አስደስተህ ላከው ማለት ለሌላ ሰው አለመናገር አይችልም። ስለዚህ ያኛው ሰውዬ የተነገረው ሰውዬ ያልመጣው ዝግጁ ስላልሆነ ብቻ ነው እንጂ የመስራት ሀሳብ ሲኖረው አንተን ነው የሚያስበው። ሰዎች ስራን ለመስራት ያህል ብቻ መስራት የለባቸውም። ስራን ቅድም እንዳልከው ምንድነው impact ኡ፣ ለሰዎቹ ህይወት አቀላለሁ ወይ፣ ደስ ላሰኛቸው እችላለሁ ወይ ብሎ የሚሰራ ስራ ሲሆን በእርግጠኝነት አሁን እኛ ጋር ምን ይሆናል መሰለህ፣ አንዳንድ ጊዜ አሁን ቅርብ ጊዜ ሞሮኮ bath እየተሰሩ ሰዎች መብራት ጠፋባቸው። ከዛ ረጅም ሰዓት መጠበቅ ሆነበት ሰውየው። ከዛ ሄድኩኝና በጣም ይቅርታ ጠይቄ እንዲሁ ሳይከፍል እንዲገለገል አደረኩት። ከዛ ያገለገለችዋ ልጅ ቅር አላትና እንዲህ ያሬድ ለምንድን ነው እንደዚህ ሰርተን እንዲህ product አውጥተን እንደዚህ ጊዜያችን መብራት ውሃ እንደዚህ አድርገን ለምንድን ነው እንትን ማይለው? አንድ ጊዜ ይሄ ሰውዬ ከፍሎ ቅር ብሎት ቢሄድ ይሻላል ወይስ ሳይከፍል ሄዶ ሁልጊዜ እየመጣ ቢከፍል? አይደለ?
ሌላ ይሄን አንድ ምሳሌ ልጨምር። የሆነ ልጅ ፀጉር ቤት ይሄድና እዩት ይሄ ልጅ ምን አይነት ሞኝ እንደሆነ ብሎ የፀጉር ቤቱ ልጅ ነው ያን ልጅ ስለ ልጁ የሚያወራው ማለት ነው። ያ ልጅ እኮ በጣም ሞኝ ነው ብሎ ያወራል። ከዛ የሞኝነቱን ማረጋገጫ ደግሞ ላሳያችሁ ይልና ና ይለውና ልጁን በዚህ በኩል 50 ብር በዚህ በኩል 10 ብር ያደርግና መርጠህ ውሰድ ይለዋል። 10 ብሩን ይወስዳል። ይስቁበታል። እውነትም ሞኝ ነው ብለው ሁሌ ነው የሚያደርገው፣ ያስቅበታል እንዲህ እያደረገ። እና መጨረሻ ላይ ምን አለ? አንዱ በጣም ገርሞት እንዴ አንተ ልጅ ሊመክረው ነው። በዚህ በኩል 50 ብር አለ፣ በዚህ በኩል ደግሞ 10 ብር አለ። 50ውን መውሰድ ሲኖርብህ ለምንድነው 10ሩ የምትወስደው ሲለው፣ 50ውን የወሰድኩ ቀን ይነቃና ይቆማል። ከዛ መውሰድ ያቆም። እስካሁን እኮ 1000 ብር ወስዷል። ይሄኔ ብዙ 10 10 ብር ወስዷል።
ብዙ 10 10 ብር
እና ብዙ 10 10 ብር ይሻለናል ከአንድ 50 ብር። ስለዚህ ለ client ኡን በደንብ አድርገን serve ካረግነው በጣም ብዙ ሰዎች ያመጣልናል ማለት ነው። እና ብዙ ሰው ብታይ የማይገባው ይሄ ነው። አብሶ አገልግሎት ላይ ያለ፣ ስራ ላይ ያለ ሰው እንዴት አድርጎ ይሄን ሰውዬ ማስደሰት እንዳለበት ማሰብ ሲኖርበት እንዴት አድርጎ ብዙ ገንዘብ ማግኘት እንዳለበት ያስባል። መውደቅ ይጀመራል ማለት ነው። ምናልባት successful በሆኑ ቢዝነሶች እና successful ባልሆኑ ቢዝነሶች መካከል ያለው ልዩነት እችኛዋ ትመስለኛለች። ማለት የሆነች ነገር extra mile ሄደህ serve አድርገህ ሰዎቹን satisfied አድርገህ ለጊዜው ምንም የሚመጣ ማይመስል ነገር ግን እያደረ እያደረ 10 client እኮ መጥቷል ማለት 10ሩ ደግሞ ወዴት እንደሚሄዱ አናውቅም። ገና ደግሞ እየሰፋ እየሰፋ ይሄዳል ማለት ነው። ሌላው ትምህርት ቤት ሆኜ እኔም የ therapy ስማር ከትምህርት ቤት ስወጣ ዋንጫ ተሰጥቶኝ ነው የወጣሁት ፓ ተብዬ። ከባለሙያዎች ጋር ስቀላቀል ግን ለካ ከተማሪዎች ነው ፓ የተባልኩት። ከባለሙያ ጋር ስትመጣ ገና አማተር ነህ፣ መማር አለብህ ማለት ነው። እና እናንተ ጋርስ እንደዚህ አይነት ነገር አለ ወይስ ደግሞ አይደለ?
በደንብ። ዩኒቨርሲቲ በጣም ጥሩ ሰርተህ፣ I'm sure የእናንተም practice ነው፣ theory ተምራችሁ አይደለም የምትወጡት። የእኛም practice ነው ብያለሁኝ። Practice ም ተምረህ ግን ልክ market ኡ ላይ ስትወጣ ያለው አሰራር፣ ያለው trend፣ የማትማራቸውም ነገሮች አሉ። አሁን ዩኒቨርሲቲ ላይ ዲዛይንም እየሰራ ግን okay approval የሚባል ነገር አሁን የሰራውን ዲዛይን ማስፈቀድ አለብህ። ህጉን ተከትሎ ሰርተህ ህጉን በዛ መሰረት እንደሰራኸው አሳይተህ ማስፈቀድ አለብህ። Okay ይህንን አሁን የዚህ አይነት ነገሮች ተጨማሪ ነገሮችም አሉ። አንድ የሰራኸውን ነገር ወይም ፕሮጀክት ላይ more experience ብቻ ሳይሆን additional የማታውቃቸውም ነገሮች ሊኖሩ ይችላሉ እና በደንብ አለ practice መደረግ አለበት ብዬ አምናለሁ።
ብዙ ሰዎች ችግር ምን ይመስላል?
ከባድ ጥያቄ ይመስለኛል። ችግር ሳይሆን ወደ ቅድም ወደ ነበር ነው እናምጣውና I think life purpose ኣችንን መፈለግና ማግኘት መቻል አለብን ብዬ አምናለሁ። እሱን ያገኘ ሰው ችግር የለም ማለት ቅድም ችግሮች ሊኖሩ ይችላሉ፣ ግን የምር ችግር የለብህም። በቃ ዋናው ነገር እሱ ይመስለኛል ለማንም ሰው። ከዛ በኋላ አልጋ በአልጋ የሆነ ነገር expect ባናረግ ቢያንስ ደስተኛ የሆነ ህይወት እንኖራለን። With all the challenges ደስተኛ የሆነ ህይወት መኖር እንችላለን ብዬ አስባለሁ። ስለዚህ የቻልነውን ያህል እዚህ ዓለም ስንመጣ ኖረን እንድንሞት አይደለም፣ ማለት በልተን ተኝተን ምናምን እንድንሞት አይደለም የተፈጠርነው። ለሆነ ዓላማ ነው የተላክነው ብዬ አስባለሁ። እግዚአብሔር ወደዚህ ምድር ሲያመጣን ለሆነ ዓላማ ነው ያመጣን ብዬ አምናለሁ። ያንን ዓላማ ማግኘት ቀላል ላይሆን ይችላል፣ ግን መፈለግና የዛሬ 5 ዓመትም ሊሆን ይችላል የዛሬ ዓመት ለማግኘት ጥረት ማድረግ አስፈላጊ ነው ብዬ አምናለሁ። ስለዚህ እዛ ጋር ከደረስን ወይም ደግሞ even የምር life purpose ኣችንን እንኳን ባናገኘው ወደዛ የሚወስዱንን መንገዶች እሱን የፈለግን ከሆነና ወደዛ የሚወስዱንን መንገዶች እዛ መንገድ ላይ ከሆንን ችግርም ቢኖር ያው የምር ችግር አይሆንም፣ የምናስብበት መንገድ ስለሚቀየር።
ስለዚህ ብዙ ሰዎች አሁን እንደ ችግር ሊያነሱት የሚችለው ነገር purpose ኣቸውን ቢያገኙት ህይወታቸው እየቀለላቸው ሊሄድ ይችላል። አሁን purpose ታዲያ ምንድን ነው ቢሉን ጆኒ ምን ብሎ ይላቸዋል?
የተፈጠርንለት ዓላማ፣ እግዚአብሔር ወደዚህ ምድር ሲያመጣን ውስጣችን አስቀምጦ የላከን የሆነ ዓላማ አለ። ያ ዓላማ ነው ብዬ አስባለሁ። Our life purpose እንዳልኩት በጣም grand ነገር መሆን የለበትም። ማለት በጣም በጣም ጎበዝ ፀጉር ቆራጭ his life purpose እሱ ሊሆን ይችላል። በቃ like ሰውን አሳምሮ መላክ፣ ሰውን ደስተኛ ማድረግ your life purpose እሱ ሊሆን ይችላል። የምር እየወደድከው ከሰራኸው ድረስ። Anything በቃ በጣም ቆንጆ ምግብ መስራት የሚወድ ሰው your life purpose እሱ ሊሆን ይችላል። Because ያ ምግብ ምግቡን ማሳመር ወይም ደግሞ ጥሩ ጣዕም እንዲኖረው አድርጎ መስራት አይደለም። አንተ ጋር ሲመጣ የምር ደስ ብሎ በቃ like ያንን ሰዓት ደስተኛ ሆነህ በልተኸው ህይወትን አሻሽሎታል እኮ ማለት ነው ያ ሰው አይደል? ስለዚህ necessarily grand የሆነ ነገር ላይሆን ይችላል። እያንዳንዷ ነገር ግን አሁን ዛሬ ያለፍንባቸው መንገዶች፣ ያለፍንባቸው ሰዎች፣ ያገኘናቸው ሰዎች፣ እያንዳንዱ ሰው እኛ ላይ የሆነ የሆነ ነገር እኛ ላይ አሳድረዋል። Smallest things ሊሆን ይችላል። ስለዚህ መንገድ ላይ ካለፍካቸው ሰዎች አንደኛው በጣም በጥሩ መንገድ አናግሮ ከሆነ ታስታውሰዋለህ ያን ሰው በቃ like። ስለዚህ his life purpose ሰውን ማስደሰት ሊሆን ይችላል። በቃ የዛን ያህል ቅድም ስል እንደነበረው grand የሆነ ነገር expect ማድረግ የለብንም። I think የአብዛኛው ሰው challenge እሱ ይመስለኛል። Life purpose ሲባል በጣም ትልቅ ነገር፣ አዎ፣ በጣም ትልቅ ነገር ላይሆን ይችላል።
ገና ትልቅ አድርጎ ነው የሚያስበው። ይተጣጣል ማለት ነው በዛ ምክንያት።
እያንዳንዱ ሰው አንተ ላይ impact አለው። በጥሩ መንገድ impact እያደረገ ነው ወይ? ያንን impact የሚያደርግበትን መንገድ ደግሞ የምር እያሻሻለው እየመጣ ነው ወይ? ምን እንደሆነ ታውቃለህ ወይ? እሱ ይመስለኛል። እና life purpose ኣችን ይዘን የመጣ ነው ወደዚህ ምድር ስንመጣ። በቀላሉ ያገኘ ሰው አለ፣ በደንብ ፈልጎ ማግኘት ያለበት ሰው አለ።
ግን መፈለጉን ራሱ የሚያከብደው የሚመስለኝ መሰለህ፣ ምናልባት ከባድ አይደለም፣ ከባድ አይደለም፣ ልክ እንዳንተ ነው። የምትችላቸው ነገሮች አሉ፣ ቀለው የምታደርጋቸው፣ እነሱን ደመርክና ውጤቱ መጣ። ለሁሉም ሰው ነገርየው እንደዛ ይሆናል። ግን ፍለጋው ከዚህ በፊትም በተደጋጋሚ አንስቼ አውቃለሁ። አንድ የሰከረ ሰው ይሄ አንድ ቦታ ይሄድና እቃ ጠፍቶበት ነው ይፈልጋል። ሱቅ አካባቢ ነው ይፈልጋል፣ ሊያገኘው አልቻለም። ምን ሆነ ነው ሲባል 100 ብር ጥዬ አለ። የት ነው የጣልከው ሲባል እላይ ሰፈር አለ። ከዛ ታዲያ ለምንድነው እዚህ የምትፈልገው ሲባል እዛ መብራት የለም፣ መብራት ያለው እዚህ ነው። መብራት ያለባቸው ቦታዎች ላይ purpose ኣችን እየፈለግን ይገኛል ብለን ያሰብንባቸው ሀሳቦች ላይ ስላደረግን ነው እንጂ እኛው ጨለማ ውስጥ ነው ያለው ማለት ነው purpose ኣችን። ስለዚህ እሱን አገኘን ማለት ህይወት እየቀለለን ይሄዳል። ይሄን እያልክ ምን ሳስታውስ ነበር መሰለህ? ከዚህ በፊት partner ሆኜ የምሰራበት ድርጅት ላይ አንዲት reception ነበረች አበባ የምትባል፣ በቃ በጣም የምትደንቅ ሰው ናት። ስትመጣ በቃ እኔና partner ኤ አወራናት። ለ reception የሚሆን አቅሞች ወይም ደግሞ ቋንቋዎች ምናምን አልነበሯትም ስትጀምር፣ ግን በጣም የምትደንቅ ሴት ናት። Skill ኡን ለመደችው ማለት ነው። ከዛ በኋላ በሚደንቅ ሁኔታ ሰው ሲመጣ ከውስጧ የሚወጣ ደስታ አለ። ፈገግ ትላለች። ሲወዷት ሰዎች እኛ ራሱ በጣም ነው የምንወዳት። አሁን እቺ ልጅ ገባ በቃ ተገናኝታለች ከ purpose ዋ ጋር። ለሰዎች ደስታ ማካፈል ነው ስራዋ። ይሄን በምን እያደረገች ነው? Reception በመሆን። ይሄንን ሌላ ነገር በመሆንም ታደርገዋለች።
አዎ።
ስለዚህ ጉዳዩ profession ኑ አይደለም ማለት ነው። የሆነ ነገር ላድርግ ብትል አሁን እቺ በሄደችበት ቦታ ሁሉ ደስታ ነው የምትፈጥረው። አሁን አንተን ብታገኝህ ብታውቅህ እና ጆን የሆነ ነገር ሆነ ቢባል ቤትህ ትመጣለች። እንዴት ነህ ደህና ነው? የምትደንቅ ሴት ናት። አሁን purpose ሽ ህይወት purpose ምንድነው ብትላት ምናልባት አታውቀው ይሆናል። አበቢ ምን ይሆን ብላ ይሄን የመሰለ ትልቅ quality ትታ ሌላ ልታስብ ሊሆን ይችላል። ስለዚህ አሁን ጆኒ ስታነሳው እንደነበረው ሰዎች ህይወት purpose ኣችንን መፈለግ ያለብን ከራሳችን ላይ ለእኛ for granted ከምንወስደው ነገሮች ላይ ነው የሚሆነው ማለት ነው። እና የብዙ ሰው የሚከብደው ቅድም ያልኩ ጥያቄ ከባድ ነው የምትለኝ መልሰኸዋል። ብዙ ሰዎች የሚከብዳቸው purpose ኣችን ምንድነው? ለምንድነው ወደዚህ የመጣነው? እንዳልከው ፈጣሪ በእኛ በኩል ሊገልጠው የወደደው የሆነ ነገር አለ ማለት ነው። እሱ ነገር ምንድነው? እና ይሄን ነገር ማወቅ ነው ትልቁ ነገር። እሱ ደግሞ በተለያዩ ድሪቶች ተተብትቦብናል አይደለ? ስለተተበተበ ሌላ ቦታ ነው ያለው፣ ግን ትብታቡ እኛ ላይ ነው ያለው።
አዎ።
ስለዚህ ትብታቧን ነሳ ነሳ ብናደርጋት እሷ ተገልጣ ትወጣለች ነው።
አዎ።
እና በጣም የሚገርም ነው እያነሳልኝ ያለው። ስለዚህ challenge ኦች ሲመጡ፣ በህይወት ላይ የሚመጡ በስራ ላይ የሚመጡ challenge ኦች ሲመጡ ነገሩን የተፈጠረው ነገር ሳይሆን የተፈጠረበት ሁኔታ ምናምን ጉዳይ እሱ ሳይሆን ጉዳዩ መሆን ያለበት ነገሩን ያየንበት መንገድ መፍትሄ ሊያመጣ ይችላል ወይስ ደግሞ ሊያመጣ አይችልም ነው። አሽን በተደጋጋሚ ሲያስተምር የሚያነሳው ነገር ምን አለ ጆኒ፣ የምታስታውስ ከሆነ? ትኩረታችን ህይወታችን ነው። ስለዚህ የምናተኩርበት መንገድ ጭንቀቱ ላይ ከሆነ ህይወታችን የተጨነቀ ነው የሚሆነው። የምናተኩርበት መንገድ መፍትሄው ላይ ከሆነ ደግሞ ህይወታችን የመፍትሄ ነው የሚሆነው ማለት ነው። ማንም ቢዝነስ የሚሰራ ሰው፣ እኔም እየሰራው ስለሆነ እያለፍኩበት ገና ወር ከምናምን የምናምን ብያለሁ አይደል? ወደዚህኛው ከመጣሁ እያለፍኩበት ያሏቸው ነገሮች አሉ። ብዙ short የምታደርግባቸው ነገሮች አሉ፣ ወጪዎች ስለሚኖሩ ምናምን። ግን ያየሁት ነገር ደግሞ አለ። ያየሁት ነገር ስላለ እዚህ ጋር የሚመጡት እንትኖች ሊያስቆሙን አይችሉም ማለት ነው። ግን አልተቸገርንም? ተቸግረናል። እነሱ ነገሮች ሊያስብሉን አይችሉም። አንዳንዴ ያሳስቡናል አይደለ? እንዴት ልፍታው ነው። ግን በምሬት ቢሆን ደግሞ ሌላ የሚያማርር ነገር እየተጨመረብን ነው የሚሄደው ማለት ነው። Class ከመውሰድህ በፊት የነበረህ አተያይ አለ። Class ከወሰድክ በኋላ የነበረህ አተያይ አለ። እሱ spark የተፈጠረችው የትኛው ትምህርት ላይ ይመስልሃል?
I think እያንዳንዱ class ላይ የሆነ ጨምሬ የወጣሁት ነገር አለ። ምንም ጥያቄ የሌለው በቃ አስብበት ከነበረው መንገድ ተቀይሮ የወጣ ነገር አለ። ለእኔ በደንብ ጠቅሞኛል ብዬ የማስበው የመጨረሻው part ነው። Because እንዳልኩት ምንድነው life purpose ኤን already somehow አውቄ ነበረ። የመጀመሪያው ላይ ምንድን እኛ ማንን ምንድነው like የምር ከየት ነው የመጣነው ማንን የሚለውን ማወቃችን አስብበት ከነበረው መንገድ በደንብ የተቀየሩ ነገሮች አሉ። ለእኔ ግን maybe vision part ላይ ማጽዳትና life purpose ኣችንን ማጽዳት እዛ መንገድ ላይም በሆን በደንብ መሻሻል የነበረባቸው ነገሮች ነበሩ። More of impact ላይ focus ማድረግ፣ ስለዚህ እዛ ላይ በደንብ አጸዳሁት። እሱ በጣም ጠቅሞኛል ብዬ አስባለሁኝ። ከዛ ደግሞ okay vision ን አገኘህ፣ መጨረሻውም እሱ አይደለም፣ life purpose ኣችንን አገኘን። Okay መኖሩ ነው የምር ትክክለኛው፣ ማለት ማግኘት ሳይሆን ማወቅ ሳይሆን መኖሩ ነው። ስለዚህ የመጨረሻው part ላይ ደግሞ እንዴት ነው መኖር የምንችለው የሚለው እዛ ላይም በቃ ከዚህ በፊት አስባቸው ከነበሩ ነገሮች በደንብ የተለዩና የምር በቃ ወደ ውስጥ ገብተን ቴክኒክን በላቸው or እንዴት ነው ወደዛ መሄድ የምንችለው የሚሉትን ነገሮች እዛ ላይ በደንብ ማየት ቻልኩኝ እና በጣም የጠቀመኝ የመጨረሻው part ነው ብዬ አስባለሁ። ግን እንደመጣንበት background እና እንደመጣንበት የህይወት ደረጃ ይለያያል። እንዳልኩ የመጀመሪያውና መጨረሻው ላይ በጣም interested ነበርኩኝ። የመሀለኛው ደግሞ focus እንዳረግ እንዳጸዳ ጠቅሞኛል። ለአንዳንድ ሰው እንደውም አብዛኛው ሰው የሚመጣው I think vision ኑን ለማጽዳት እና life purpose ለማግኘት ይመስለኛል። እዛ ላይም ጥሩ ጥሩ exercise ኦች ነበሩ። በቃ የምንማራቸው ነገሮች እዛ ላይ ስናረግ የነበራቸው ነገሮች ጥሩ ጥሩ exercise ኦች አሉና ወደዛ መውሰድ ይችላል። ወደ life purpose ኣችን እንዴት ነው መሄድ የምንችለው የሚለውን ማግኘት የምንችል ይመስለኛል። ለእኔ ግን በጣም ጥሩ focus አድርጌ የተማርኩት የመጨረሻውን part ይመስለኛል።
የ praxis።
Practice።
ስለዚህ እንዴት አድርገን እንትናችን vision ኣችንን ማጋባት እንችላለን ከኛ ጋር። Okay፣ በጣም የሚገርም ነው። ደግሞ አንተ እንዳልከው vision ን ይዘህ ስለመጣህ የቀለለ እንዲሆን ያደርገዋል። የሁሉም ሰው አንዳንዱ የሚነካው አንዳንዱ የሚነካበት ቦታ ይለያያል። አንዳንዱ የሚነካ አለ አይደለ? አንዳንዱ እኮ ብብቱን ስትኮረኩረው ይስቃል። አንዳንዱ ምንም አይመስለውም ወይ ውስጥ እግሩን ነው እና የሚነካበት ቦታ ይለያያል። እና ያንተን በደንብ እንትን ያለው ወደ መጨረሻው አካባቢ ያለው ነው። መጨረሻው አካባቢ ላይ ህልሞቻችን እንዴት አድርገን ማስረጽ እንደምንችል ነው ሲነግረን የነበረው። የ life purpose ን አውቀ ነበረ። ስትጀምር ደግሞ ማንነትን ሲያስተምረን ነበር። ማነህ አንተ የሚለው ነገር vision ን በጣም ቀላል እንዲያደርግልህ ያደርጋል አይደለ? ከዛ በኋላ እንዴት አድርጌ ነው ይሄኛውን realize ላደርግ የሚችለው የሚለው ነው። እና በእነዚህ ነገሮች ውስጥ የሆነ ፓኬጅ ወስደህ ወስደህ ምናምን ብለህ ሄደሃል ማለት ነው። የመጀመሪያው ላይ ከወሰድክ በኋላ የሚቀጥለው ላይ ደግሞ ባለቤትህን ይዘህ መጥተህ ነበር። እንዴት ነበረ እሱስ?
በጣም ደስ የሚል experience ነበር። የመጀመሪያው አንድ ቤት ውስጥ እየኖርን የተለያየ አይነት ማለት ያው እኔ class ኡን ወስጄ ነበረ፣ እሷ አልወሰደችም። ይሄ ስናወራ አንዳንዴ ለማስረዳትም ይከብዳል። የምር class ኡ ላይ ምንድን ነው እንትን ያረከው አንተ በገባህ ልክ ሄደህ ማስረዳትም ወይም ደግሞ ማውራትም ከባድ ይመስለኛል። እና ተመሳሳይ experience እንዲኖረን መፈለግ ነበረ። በቃ like ስነግራት she was also interested እና አብረን መተን ተማርን። ከዛ በኋላ ጥሩ ሆነ ብዬ የማስበው ብቻችንም ስንሆን somehow ይሄ ወደ ቤትም ስንመለስ ይህን እያወራን ነበር የምንሄደው እና ይሄ internalize ለማድረግ የተማርነውን ነገር በደንብ ወደ ውስጥ ለማስገባትም ጠቅሞናል ብዬ አስባለሁ። የመጀመሪያው ላይ ከጓደኛዬ ጋር ነበር የተማርኩት፣ ሁለተኛው ላይ ከባለቤቴ ጋር ነበር። ሁለቱንም ሰዓት ላይ የማወራው ሰው ነበር። ይሄ ማለት አብረን ይሄ class ውስጥ የተዋወቅካቸው ሰዎች ሳይሆን አዲስ already የለመድኳቸው በደንብ ማውራት የምችላቸው የቅርብ ሰዎች ነበሩ አጠገቤ እና ከሁለቱም ጋር እያወራን ነበር።
የቅርብ ሰዎች
ከ class ም ስንሄድ ከዛም በኋላ ስንገናኝም discuss እናደርግ ነበር። ሁለቱም ላይ የወደድኩት ነገር ምንድነው? በቃ discuss ስታደርግ አንዳንዴ እኔ በገባኝ መንገድ አንተ ላትረዳው ትችላለህ። የሆነ miss ያረካቸው ነገሮች ሊኖሩ ይችላሉ እና እነሱ ነገሮች ስናወራቸው ወደኋላ እየተመለስን የአንድ ሰው understanding እና የአንተንም የገባንን ነገር ስታወዳደርም የሚጨምረው ነገር አለ ብዬ አምናለሁ።
አንዳንዴ ስታስረዳ ራሱ ይገባሃል። እያስረዳህ ራሱ ሊገባ ይችላል። በጣም ስለዚህ እድለኛ ነበርክ ማለት እንችላለን ጆኒ። ምክንያቱም በቃ የፍስስ እያለ የሚሄድ አይነት የህይወት አካሄድ ነው እና ያለው ደስ ይላል፣ በጣም ደስ ይላል። እየኖርን ነው፣ እድሜያችን እየሄደ ነው። ሁሌ ይመሻል፣ ሁሌ ይነጋል። ከዛ የሆኑ ነገሮች እየተለወጠ አሁን እዚህ ጋር ያለው ነጭ አልነበረም አይደል? በፊት እኔ የሚገርም ፀጉር ነበረኝ እና አሁን የለም። እና ይህ ጊዜው መሄዱን ነው፣ መሄዱ አይቀርም። ስለዚህ መሄዱ ካልቀረ ምን እያደረግን ቢሄድ ይሻላል ማለት ነው?
ይህን ስመልስ የምር like አሁን life purpose ኤን አግኝቻለሁ ስል መጨረሻ ላይ ደርሻለሁ እያልኩኝ አይደለም። By any means በጣም ብዙ የሚቀረኝ ነገር እንዳለ አውቃለሁ። ምን እያደረጉ መሄድ ይሻላል? ምንም ጥያቄ የለውም። በቃ like አንዴ ማግኘት ከቻልክ ያንን እያዳበሩ መሄድ ነው ብዬ አምናለሁ። በጣም በጣም ብዙ የሚቀረኝ ነገር እንዳለ አምናለሁ። Already አሁን ከዚህ class ም የተማርናቸውን የመጨረሻው ማስረጽ የሚለውን part ላይም ብዙ የሚቀሩኝ ነገር አለ። ምንም በቃ ራሴ ላይ ወደኋላ ተመልሼ መስራት ያለብኝ ብዙ ነገሮች እንዳሉ ነው ተምሬ የወጣሁት። እነሱ ነገሮች practice ማድረግ እንዳልኩት ለእኛ እኛ ነን ያለ ነው። የሚያግዙን ሰዎች የእኛን ያህል ሊሆን አይችልም። በቃ ለእኔ እኔ ነኝ ያለሁት። ስለዚህ ለራሴ መሆን ካልቻልኩኝ ለሌላ ሰው መትረፍ አልችልም። ራሴ ላይ ብዙ መስራት ያለብኝ ነገሮች እንዳሉ understand አደርጋለሁኝ። እነዛን ነገሮች እየሰራው እቀጥላለሁ ነው። የምር life purpose ኤንም እያጸዳሁት እየተስተካከለ ሊሄድ ይችላል ከዚህም በላይ። ያንን ደግሞ የምር መኖር ደግሞ መቻል አለብኝ እና እሱን እያስተካከልኩኝ መሄድ አለብኝ። ስለዚህ ለራሴ የምሰጠው ምክር ይሄንን ነው። በቃ እያጸዱ እያስተካከሉ ሁሌ ዛሬ ላይ ያለሁት እድሜና የዛሬ ምናልባት 15 20 ዓመት ስለ ህይወቴ የማስበው ነገር የተለያየ እንደሚሆን እርግጠኛ ነኝ። እየተሻሻለ መሄድ አለበት። ስለዚህ ከዛሬ ከነበርንበት ነገ የተሻለ እያደረግን ነገ እያጸዳን የምር ደግሞ እየኖርነው መቀጠል አለብን ብዬ አምናለሁ።
ግን ሰዎች እንደዚህ ይላሉ፣ ወይኔ እቺን እኮ ባረግ ኖሮ እንደዚህ ያደርግ ነበረ፣ ይሄ ነገር ደግሞ ቢኖረኝ እነዚህ እነዚህ ነገሮች ያደርግ ነበር ብለው የሚያስቡ ሰዎች አሉና ለእነሱስ? ለመሰል እንደዚህ ያልኩ አሁን አንተ simply ሁለት ነገሮችን አገናኘህ፣ ችሎታህን አገናኘህ፣ የምትችለውን አገናኘህ፣ ከዛ የምትወደውን ትምህርት ሁለቱን ስታጋባ የሆነ አይነት ፓኬጅ ወጣ እና እንደሱ ነገር ስላለ ባንተ በኩል ምን ትላለህ?
ያላለፍክበትን ነገር ያው መምከርም ከባድ ይመስለኛል እና በቃ ወደኋላ ተመልሼ ቅድም ያልኩትን ነው የምለው። የቻልነውን ያህል ይሄ ነገር ቢኖረኝ ኖሮ የምንባባለው ወይም ደግሞ ይሄ ጊዜ ያለፈ የምንባባለው የሚጠቅም ነገር አይመስለኝም። Because ወደኋላ መመለስም አንችልም፣ የሌለን ነገር እንዲኖረን ማድረግ አንችልም። Life purpose ኣችንን ማግኘት ከቻለን ግን ነገሮች 100% እንኳን ባይሆኑ ጥሩ መስተካከል ይችላሉ ብዬ አምናለሁ።
መጀመሪያ ስራቸው purpose ኣቸው ማግኘት
I think እየተመለስን ወደዛ ነው የምንመለሰው። ዋናው point እሱ ይመስለኛል። የ class ኡ ላይም ዋናው የምንማረው በቃ like ስለ ራሳችን ማወቅ፣ የምር ስለ ራሳችን ታች ድረስ ወርደን ፈትፍተን አውቀን ከዛ like ከዛ የመጣውን ነገር vision ኣችንን እንዴት create እናደርጋለን የሚለውን ማወቅ፣ ከዛ ደግሞ እንዴት ነው vision ኣችን የሚለውን የምንኖረው የሚለውን ማወቅ ነው። ስለዚህ ሄደን ተመልሰን ያው class ኡም ላይ እኔም ልል የምችለው ተመሳሳይ ነገር ነው። ወደኋላ እያሰቡ እንዲህ ቢሆን ኖሮ ወይም ደግሞ እንዲህ ቢኖረኝ ኖሮ ብሎ ማሰቡ ጭንቀት ነው እንጂ ጥቅም የለውም፣ ወዴትም ስለማያደርሰን ማለት ነው። ስለዚህ ያንን ማወቅ ከቻልን በደንብ ማስተካከል እንችላለን።
ስለዚህ ከ purpose ከ vision ቢጀምር ሰው vision ኣቸው መጀመሪያ እሱ ላይ ትኩረት አድርጎ ቢሰራ እንዲወነጨፍ እንዲራመድ ሊያደርገው የሚችለው engine ሊሆን ይችላል፣ ኃይል ሊያገኝ ይችላል ወደሚለው ነው።
At any point
እስኪ አሁን ወደ ማጠቃለሉ እየሄድን ነው።
ጆንዬ፣ እና የምትለው ነገር ካለ ማለት ትችላለህ።
አሁን class ኡ ላይ እያንዳንዱ class ላይ I think አሼ የሚያስተምርበትን መንገድ or I think understand ያደረገበት መንገድ፣ understand ያደረገበት ጥልቀት፣ depth of understanding ኡ በጣም በጣም የሚገርም ነው። አሁን class ላይ ስንወጣ almost እያንዳንዱ class ላይ ጨርሰን ከወጣን በኋላ የምናወራው በቃ ለካ እንደዚህ የሚታሰባል፣ በቃ በዚህ level ነገሮችን understand ማድረግ ይቻላል። Almost እየገረመን ነው አብዛኛውን ጊዜ የምንወጣው። በቃ በዛ level ሰው understand አድርጎት ማሰብ ይችላል። አንድ podcast Block Time የሚለው ፖድካስት ላይ አሁን expect የምታደርገው ነገር አለ። Okay, block time ለዚህ ይጠቅማል፣ ለዚህ ይጠቅማል፣ ለዚህ ይጠቅማል፣ expect የምታደርገው ነገር አለ። I think አንድ በጣም ወድጄ የሰማሁት ያሼን እሱን ነው። 30 ደቂቃ ምናምን ይመስለኛል። ስለ block time ጥቅም የመጨረሻውን 5 ደቂቃ ነው የሚናገረው። First 25 ደቂቃ ነገሮችን ሰው ማን ነው፣ እንዴት ነው፣ like ምንድን ነው፣ ከዛ ደግሞ life purpose ኣችን ሄዶ ሄዶ መጨረሻ ላይ ነው ከየት ወዴት እንዳገናኘ። ይሄ መሀል ላይ interested ሆነ እየሰማ ነው፣ ግን ከየት ወዴት እየሄደ እንደሆነ understand አታደርግም። መጨረሻ ላይ ይገናኙና okay፣ ስለዚህ block time ግዴታ ነው፣ ይጠቅማል አይደለም፣ ለዚህ ግዴታ ነው ላይ መጣና okay, block time ደግሞ ሲኖራችሁ ይሄ ይጠቅማል አይነት understanding level ኡ በደንብ ጥሩ ስለሆነ ለእኔ በቃ was መጥቶ እረፍት የማገኝበት፣ የምር በጥሩ understanding ነገሮችን ተረድቼ የምወጣበት class ነበር እና was very nice። ሁላችሁንም አሼንም እናንተንም thank you ለማለት እፈልጋለሁ። በዛ level understand በቃ ይሄ understand አድርጎ ለሰው ማስረዳት የሚችል ሰው ስላገኘን እድለኞች ነን ብዬ አምናለሁ። Class was very interesting። በጣም ደስ ብሎ ነበር የተማርነው። ብዙ ነገሮች አግኝቼበታለሁ ብዬ አስባለሁኝ። ማንም ሰው ቢመጣ መጠቀም ይችላል ብዬ አምናለሁኝ። ሁሉም part ኦች I think በደንብ የተዘጋጁ፣ ለሁሉም ሰው መሆን የሚችሉ፣ እንዳልኩት በቃ መሀል ላይ ያለውን አጽድተህ ብትመጣ የመጀመሪያው ከምንም point ላይ ብትነሳ ለሁሉም ሰው ይጠቅማል ብዬ አስባለሁ። ስለዚህ በደንብ የተዘጋጀ class ነው። I suggest whoever interested የሆነ ሰው መጥቶ ቢማር ጥሩ ነው።
ሰዎች
ለሁሉም ሰው ይጠቅማል ብዬ አምናለሁ።
በጣም በጣም ጆንዬ እናመሰግናለን። በህይወት ጥሩ ጭውውት ነበረን። መዓት ነገር ተምረናል። በእርግጠኝነት አድማጮቻችንና ተመልካቾቻችንም የኢምፓክት ቤተሰቦች ይህን እያደረጉና እየሰሙ ነው ያለው። እኔ እነዚህን የሚያዩን ሰዎች ወክዬ አንተን thank you እላለሁ። መልካም ጊዜ ይሆንላችሁ። ከጆኒ ጋር የነበረን ቆይታ ይህን ይመስላል። እጅግ በጣም እናመሰግናለን። በሌላ ፕሮግራም ደግሞ እስክንገናኝ ድረስ ጠብቁን፣ እናገኛችኋለን። መልካም ጊዜ ይሆንላችሁ። እናመሰግናለን።
Thank you.